Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የአረቡና የኢትዮጵያ ዓለሞች አልሐምዱሊላህ አፍጥራችሁ ተራዊሕ ሰግዳችሁ እረፍት ላይ ነው ያላችሁት። እኛ ደግሞ ዙሁር ሰግደን ዓስርን እየተጠባበቅን ነው። ስለዚህ ገና የዛሬውን የሰኞን ጾም ያው ጾም ውስጥ ነው ያለነው እኛ። የእናንተን ሰዓት በተለይ ከተራዊሕ ሰላት በኋላ አረፍ ባላችሁበት ቤታችሁ በሰገዳችሁበት ሰዓት ላይ ብዙዎች ምናልባት በተለይ ከኢሻ በኋላ ወዲያው መስገድ ያስለመዳችሁ ወንድሞችና እህቶች ሰግዳችሁ አሁን አረፍ የምትሉበት ሰዓት ነው ብዬ ነው በዚህ ሰዓት መግባት የጀመርኩት። ግን አስተያየት ካላችሁ ሀሳብ ትሰጡኝና የምትገቡበትን ሰዓት ወይም የምገባበትን ሰዓት ማስተካከል እችላለሁ። ወደ ሀሳቤ ዛሬ ከመግባቴ በፊት ሁላችሁም share ማድረጋችሁን ኢንሻአላህ አትርሱ። አንድ ጊዜ share share እናድርግና ከዛ በቀጥታ ወደ ፕሮግራም ይገባለሁ። እኔም ጋር ለመካተት የምትፈልጉ ወንድሞችና እህቶች እዚሁ በ comment ቦታ ላይ ስልኬን አስቀምጥላችኋለሁ። ጥያቄዎች ካሏችሁ በተለይ የግል ጥያቄዎች ካሏችሁ በዋትሳፕ ላይ፣ በቴሌግራም፣ በኢሞ እና በቫይበር ላይ በድምፅ ቀርጻችሁ ልታስቀምጡልኝ ትችላላችሁ። በተመቸኝ ሰዓት ኢንሻአላህ እመልስላችኋለሁ። ስልክ ቁጥሬ እዚህ ላይ እንደሚከተለው ይሆናል፦ 001 404 494 6234። እንዲሁም በዚህ ቁጥር ላይ ፍላጎት ያላችሁ በ group ላይ add መሆን እንፈልጋለን ካላችሁ group ውስጥ ኢንሻአላህ አስገባችሁና ከዛ ሁልጊዜ እንደዚህ ፕሮግራሜ በሚጀምርበት ሰዓት እንዲደርሳችሁ ይሆናል ኢንሻአላሁ ተዓላ። በተቻላችሁ መጠን የምታውቋቸው ወንድሞችና እህቶች ጋር share share አድርጉልኝ። የዛሬው ፕሮግራም የሚሆነው የጥያቄና መልስ ነው። እንደተለመደው ከረመዳን ጋር ተያይዞ ያላችሁን ጥያቄዎች ማቅረብ ትችላላችሁ። ግን ወደ ጥያቄው ከመሄዴ በፊት በአንድ ርዕስ ላይ በጣም ብዙ ወንድሞችና እህቶች ደጋግመው የሚጠይቋቸው ጥያቄዎች ናቸው ብዬ የማስባቸውን እኔ ቀድሜ እመልሳቸዋለሁ። ከዛ በኋላ ወደ እናንተ ሀሳብ እሄዳለሁ። Okay፣ ዛሬ የምጀምረው አንድ ርዕስ ላይ በጣም ብዙዎች በተለይ ከኮሮና ቫይረሱ ጋራ ተያይዞ ብዙ ሰዎችን እያስቸገረ ያለው እና እያስጨነቀ ያለው ጥያቄ ነው እና ከሱ ጋር በተያያዘ አንድ ነጥብ በተለይ ከቴሌቪዥን ጋራ ወይም ደግሞ live የሚለቀቁ የፌስቡኮች አንዳንድ መስጂዶች ላይ ሰላት አድርገው እኛ ከኋላ አብረን እንስገድ የሚሉ ጥያቄዎች አሉ በብዛት። ከእሱ ጋር በተያያዘ ያለውን አንዳንድ አዲስ የሆኑ ሀሳቦችን መጀመሪያ ኢንሻአላህ አካፍላችሁና ከዛ በኋላ በቀጥታ ወደ ተለያዩ ሀሳቦቻችን እንገባለን። ጥያቄዎቻችሁን፣ ሀሳቦቻችሁን አንዳንድ መሰማት አለባቸው ወይም ደግሞ በዚህ ጉዳይ ላይ ያለውን ነገር በትክክል ማወቅ እንፈልጋለን የምትሏቸውን ነገሮች በሙሉ መጠየቅ ትችላላችሁ ኢንሻአላሁ ተዓላ። አዘጋጁ፣ ጥያቄዎቻችሁን ጻፏቸው እና እንደ አስፈላጊነታቸውና እንደ አሳሳቢነታቸው ጊዜው እስከበቃል ድረስ እመልሳቸዋለሁ።
Okay፣ ዛሬ የምነሳው በአንድ በጣም ሰሞኑን አነጋጋሪ የሆነ መስአላ ወይም ጉዳይ ላይ ነው። አንዳንድ ወንድሞችና እህቶች ከዚህ በፊት እኛ ሰላት ተራዊሕ ወይም ሰላት ለይል በረመዳኑ የመስገድ ሁኔታዎች ያው በመስጂድ ስለተከለከለ ወይም መስጂድ ላይ መስገድ ስላልቻለን ላለው ያው ጥንቃቄ ማለት ነው እና ተገቢም ነው ብለናል። በጣም ወሳኝ ነው አለመሄዱና ይሄንን የኮሮና ቫይረስ ስርጭትን ለመከላከል ወይም ለመቆጣጠር የሚደረገው ጥረት ላይ የኛ በመስጊድ አለመስገድ ተሳትፎ በማድረግ ቤታችን በመቀመጥና በመወሰን ይህንን በሽታ ከመሰራጨት እንታገደው ወይም እንታገለው የሚለው በጣም ወሳኝ ጉዳይ ስለሆነ፣ ግን አንድ ከዚህ ጋር ተያይዞ ግን የሚነሳ ጥያቄ አለ። ሰሞኑን በጣም በተለያዩ ሁኔታዎች እንደ አጠያያቂ የሆነ፣ ለምሳሌ በጣም ታዋቂ የሆኑት አንዳንድ ቻናሎች ወይም የቴሌቪዥን ጣቢያዎች እንደ አልጀዚራ፣ ሌሎችም ጣቢያዎች በጣም አዋቂ ናቸው። በዚህ ጉዳይ ላይ አዲስ ሀሳብ ሊኖራቸው ይችላል ወይም ደግሞ መፍትሄ ሊኖራቸው ይችላል የሚሏቸውን አንዳንድ ዑለማዎችን ማናገር ጀምረዋል። እንደ አሰራር ወይም ደግሞ እንደ ሀገር አንድ አቋም ወስዶ ለመስራት በመስጊድ ደረጃ ለማድረግ ወይም በሀገር ደረጃ ለማድረግ በአብዛኛው የዑለማዎች ስብስብ ያሉባቸው የዑለማዎች ማህበር፣ ለምሳሌ ሀይአት ኪባር አልዑለማ የሳውዲ ወይም ደግሞ የአሜሪካ ለምሳሌ እንደ አምጃ American Muslim Jurists Association የሚባሉት ወይም ፊቅህ Council የሚባሉት እንደነ Europe አካባቢ ያሉት ምናምን፣ እነዚህ ሰዎች የራሳቸው የሆነ research አድርገው ባሏቸው ዓሊሞች በጣም እንዲህ ነው መባል ያለበትን ነገር እንዲህ ነው ብለው በውሳኔ መሰረት ቢያስቀምጡልን ጥሩ ነበር። ግን ይህንን ነገር እስካሁን እያደረጉ አይደለም፣ አልታየም። እስካሁን ከነሱ በኩል የተሰጠ በዚህ ጉዳይ ላይ ምላሽ የለም። ሁሉም ሰው በየቤቱ ይስገድ የሚለው ነው። ይህን ያደረጉበት ምክንያት እንደሚመስለኝ ወላሁ ተዓላ አዕለም ሰላተ ለይል ወይም ተራዊሕ እና ተሐጁድ ሁሉም የሰላተ ለይል ስም ነው ብያቸዋለሁ። ግዴታ አይደለም። እንኳን እሱን እና ዋናውን ፈጅርን፣ ዙሁርን፣ ዓስር እነዚህ ግዴታ የሆኑ ሰላቶችን እንኳን በሰላተል ጀማዓ ከመስገድ ተቆጥበን ቤታችን እንስገድ እያልን ያለንበት ነው። በጀማዓ በጣም የሚወደድባቸው አንዳንድ ዑለማዎች ግዴታም ነው ሁሉ ያሉበትን ሰላተል ጀማዓ እሱን አሁን ለጊዜው የተውንበት ሰዓት ላይ ስለሆነ እንዴት ስለ ተራዊሕ ወይም ደግሞ ሰላተል ሌይልን በጀማዓ ስለ መስገድ እንጨነቅ ያሉ ነው የሚመስለው። እና ይሄ እኔም እጋራቸዋለሁ። ይሄ ነው ሐሳቤ። ምክንያቱም ሰላተል ሌይል ማለት ሰዎች እንደውም ቤታቸው ብቻቸውን ሊሰግዱት የሚገባ ከመሆኑ አኳያ ይሄ በህብረት እንዴት እንስገድ የሚለው በተለይም ደግሞ በቴሌቪዥን፣ በፌስቡክ እና በተለያዩ ሌሎችም ሚዲያዎች በዙም ሊሆን ይችላል በመሳሰሉት በኦንላይን ኢማሙ እያሰገደ እኛ ብንከተልስ የሚለው ጥያቄ ሊጠየቅ አይገባም የሚል አቋም ያላቸው ነው ይመስለው። ግን በአጋጣሚ ሆኖ በአሁኑ ሰዓት በጣም ጉዳዮቹ ይህ ጉዳይ በጣም እየተነሳ ነው። በተለያየ ሚዲያዎች ላይ ጉዳዩ እየተነሳ ነውና ከዛ angle እንደ አንድ ተማሪ፣ እንደ ጣሊብ ዕልም ወይም ደግሞ እውቀትን ፈላጊ የሆነ ሰው ሁሉም ሰው ትክክለኛውን ለማወቅ መቼም የተወሰነ ማንበቡ አይቀርም። ከዛ አኳያ የሰማሁትንና ምናልባትም ከዚህ በፊት በጣም ከአንድ ከዑለማዎቹ ከዚህ በፊት በሰማሁት መሰረት የሰጠሁት መልስ ነበር። ማንኛውም ሰው ሰላት ከቴሌቪዥን ተከትሎ ወይም ከፌስቡክ እና ከማንኛውም live የሚተላለፉ ማንኛውም ሚዲያዎች ሰላት ተከትሎ መስገድ አይችልም የሚል በጣም ደረቅ አቋም ነበረኝ እኔ። አሁን ግን ባየኋቸውና በጣም በጣም ብዙ የተለያዩ መረጃዎችን እየጠቀሱ በዚህ ጉዳይ ላይ የሚሞግቱ ዑለማዎችን ባየሁበት ጊዜ እና ይሄ ነገር መነሻቸውስ ምንድን ነው የሚለውን መለስ ብለን የተለያዩ ሐዲሶችን የተለያዩ እነሱ የሚያመጧቸውን የነቢዩ ሰለላሁ ዐለይሂ ወሰለም መረጃዎችን በምናይበት ወቅት ጉዳዩ ላይ በጣም አክራሪ የሆነ አቋም እንዳንወስድ ያደርገናል። ስለዚህ ምናልባት አንዳንድ የተወሰኑ ልንጠነቀቃቸው የሚገቡ ጉዳዮች አሉ። እነዛን አነሳቸዋለሁ። አሁን አንደኛና የመጀመሪያው live በሚተላለፍ ሰላት ላይ የሚከተል ሰው እዛው አገሩ ላይ እና ወይም ደግሞ ሰዓቱ አንድ አይነት የሆነበት እና ሀገሩ አንድ አይነት የሆነበት ቦታ ላይ መሆን አለበት። ይሄ የመጀመሪያው ነው። ከሰገዱ ማለት ነው። ለምሳሌ በቨርጂኒያ አካባቢ ያሉ ሰዎች ወይም በአሜሪካ አካባቢ ያሉ ሰዎች ሰዓታቸው አንድ አይነት የሆነ ምንም አይነት ልዩነት የሌለው፣ ለምሳሌ እኛ ጋር ዋሽንግተን ዲሲ እና ሲያትል በምናይበት ወቅት ሲያትል ማለት ወደ 3 ሰዓት ልዩነት አለን፣ ወይም ካሊፎርኒያ የመሳሰሉት። አንዳንድ ቦታ ላይ እንደ ሚኒሶታ ምናምን 1 ሰዓት ልዩነት አለን። ግን ምንም ልዩነት የሌለን አካባቢዎች ወይም ምንድነው የሚባለው region ኦች ወይም state ኦች በአንድ ሰዓት የሚሰገድበት ሁኔታ ቢኖር፣ በእነሱ ልክ አሁን አላሁ አክበር በሚሉበት ወቅት live ለእኛም የሚደርሰን አላሁ አክበር በሚለው ከሆነ፣ እነዚህን ሰዎች ተከትሎ ቤት ውስጥ ሆኖ የሚሰግድ ሊነሳ የሚችለው ጥያቄ አንድ ነው ወይም ሁለት ጥያቄ ነው የሚነሳው። አንደኛው አጅር ያገኛሉ፣ የሰላተል ጀማዓ አጅር ያገኛሉ ወይስ አያገኙም የሚል ነው አንድ። ሁለተኛው ግን ሰላቱ ራሱ ይበቃል አይበቃም ነው። አሁን ሁለቱን ጥያቄ ለያይተን ማየት ግድ ይለናል ማለት ነው። በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም በግርግዳ ተከልለው ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ሆነው፣ አንዳንዶቹ ደግሞ መስጊድ ሆነው ወይም ውጭ ላይ ሆነው ይሰግዱ እንደነበረ የሚያሳይ ቡኻሪና ሙስሊም የዘገቡት ሐዲሶች አሉ። ይሄ አንደኛው ነው። ሌላው በዑለማዎቹ እንደነ ቡኻሪ ረሒመሁላህ ሌሎቹም በጣም ብዙ ዑለማዎች በጣም ታላላቅ ከሚባሉት ከድሮዎቹ ብጀምር ብዬ ነው። በመካከላቸው ወንዝ ቢኖር፣ በመካከላቸው በጣም ትላልቅ የሆኑ ግርግዳ ወይም ቤቶች ቢኖሩና ግን አዛኑን ማለት ወይም ደግሞ አላሁ አክበር የሚለውን መስማት እስከቻለ ድረስ መስገድ ይችላል የሚል አቋም ያላቸው ዑለማዎች አሉ። ይሄ እንደነ ቡኻሪ ምናምን ያሉ ትላልቅ ዑለማዎች ናቸው። ተራ ወይም ደግሞ የማይታወቁና በእስልምናው ትላልቅ የሆኑ አዳዲስ የሆኑ አቋሞች ላይ ቢያነሱ አንድ ሀሳብ ማስረጃቸው በጣም ሊጠና የሚገባቸው ምናምን አንዳንድ ሰዎች አሉ። ነገር ግን እንደነዚህ አይነት በጣም ስማቸው ከፍ ያለ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ያላቸው አረዳድ በጣም ታላቅ የሆነ፣ በተለይ ኢማሙ ቡኻሪ ረሒመሁላህ በፊቅሁ ይታወቃል። ሁልጊዜ ባቡ ብሎ በማንኛውም ሐዲስ ላይ እሱ የሚዘግበው ሐዲስ ላይ ባቡ ብሎ በዚህ ጉዳይ ላይ የምዘግበው እንደዚህ ነው ብሎ የሚያስቀምጣት ፊቅህ አለች። በጣም በጣም ልዩ የሆነ የሐዲሱን ጭማቂ እንዳለ ቁጭ ያደርገዋል ብዙ ጊዜ ማለት ነው። እና ዑለማዎች ፊቅሁ አልቡኻሪ ይሉታል። ይሄ የኢማሙ ቡኻሪ ረሒመሁላህ ፊቅህ ነው ወይም የ understanding ኡ ነው የእሱ የሚረዳቸው። እና በጣም ብዙ ነገሮች ላይ ዑለማዎቹ የእሱን ይህ በዚህ አይነት መልኩ የሚሰጣቸውን አስተያየቶች በጣም ይቀበሏቸዋል። ከዚህ አኳያ በመካከል ወንዝ ቢኖር ወይም ደግሞ በማንኛውም አጋጣሚ ሐዲሱን የመስማት ምንድነው ስሙ ንግግሩን የመስማት ቁርአኑን የመስማት ወይም ቁርአኑን መስማት እንኳን ባይችል ግን የመከተል ሁኔታ ቢኖር መብቱ ነው የሚል አቋም አለው። መብቱ ነው የሚል አቋም አለው። ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም ስራ የተወሰደ ነው። ለምሳሌ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ሰዎች በጣም በዝተው በጣም ብዙ ሆነው የአንዱን የነቢዩ ሰለላሁ ዐለይሂ ወሰለም ድምፅ መስማት ያልቻሉበት ጊዜ ከኋላ ያሉት ሰዎች አላሁ አክበር ይላሉ። የሚቀጥለው ሰው አላሁ አክበር ይላል፣ እያሰሙ ይሰግዳሉ። ይሄ ሐጅ ላይ ለምሳሌ እንደዛ ነበር የሚያደርጉት። ስለዚህ ሰፉ የተከታታይ ነው። በመካከል ግን አንዳንዴ ግድግዳ ሊኖር ይችላል፣ ዛፍ ሊኖር ይችላል፣ ወንዝ ሊኖር ይችላል። ምንም ችግር የለው። የተለያየ መለያየት ሊኖር ግን ተክቢራው ደርሷል። እንደገና ልባቸው ምናቸውም ከዛ ጋር ነው። ለምሳሌ ሀገራችን ላይ እንትን በምንሰግድበት ወቅት፣ ዒድ ሰላት በምንሰግድበት ወቅት ስቴዲየም ውስጥ ያሉ ሰዎች አሉ፣ ከስቴዲየሙ ውጭ ያሉ ሰዎች አሉ። ግን ያንን ድምፅ የሚያመጣላቸው ወይ ማይክሮፎኑ ነው ወይም ከኋላ ከኋላ ሰዎች በድምፅ ነው የሚያስተላልፉላቸው። ስለዚህ ይህንና ሌሎችም ነገሮች ለምሳሌ በዑመር ብን አልኸጣብ የተነገሩ፣ በነ ዓሊ ብን አቢ ጣሊብ የተነገሩ አንዳንድ ንግግሮችን በምንሰማበት ወቅት የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ምናልባት አላህ Subhanahu Wa Ta'ala ወፍቆት እየሰፋ እየሰፋ ሄዶ የመን ውስጥ እንኳን ቢደርስ ይላል። አሁን በጣም እየሰፋ ሄዶ ምን ያህል ትልቅ ቦታ እንደደረሰ ሁላችንም እናውቃለን። በፊት ከነበረው ያቺ 4 በ4 የነበረች ወይ በጣም ትንሽ የነበረችው የነቢዩ ሰለላሁ ዐለይሂ ወሰለም መስጊድ አሁን ያለው ትልቁ መስጂድ ደርሷል ማለት ነው። ስለዚህ ያንን መስጂድ ይላል ሰፍቶ የመን ቢደርስ እንኳን መስጂዱ የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ከመሆን አያግደውም ይላል። በአንድ ኢማም መስገድ ይችላሉ እንደማለት ነው። ገብቷቸዋል። ስለዚህ ይህንን አይነት ንግግር በምንሰማበት ወቅት መቼም እስከ የመን ድረስ መስጂዱ ቢለጠጥ ኢማሙን መስማት አይችልም፣ ኢማሙን ማየት አይችልም በቀጥታ ማለት ነው። ስለዚህ ልክ እኛ አገር አንዳንዴ አሜሪካን ውስጥ እንዳለው ሁለት ወይ ሶስት ቦታ ይኖርና አዳራሽ በቴሌቪዥን እንዲተላለፍ ይደረጋል፣ ወይም በ screen ማለት ነው። ከፊት ያለው ክፍል ውስጥ የሚደረገውን ነገር ወደዚህ እንዲያሳይ ይደረጋል። ለምሳሌ ሴቶች የሚሰግዱት በዛ አይነት ሁኔታ ነው። ሌላም ሌላም። ስለዚህ ይህንና ሌሎችም ነገሮች ግንዛቤ ውስጥ በማስገባት አንዳንድ ወንድሞችና እህቶች ይህንን የዑለማዎቹን ንግግር ሰምተው ቤታቸው በቀጥታ በሚተላለፉ እና በሀገራቸው ባሉ መስጂዶች ሰላት ቢሰግዱ በተለይም በዚህ በኮቪድ-19 በቫይረሱ ምክንያት ኢንሻአላህ ችግር የለው። ኢንሻአላህ ማለት ይህን ያህል በጣም አካብደን እንደው ሐራም እንደሰሩ ሰላታቸው ልክ እንዳልሆነ ማድረግ የለብንም። ለምንድን ነው ይህንን የምንለው? ለሁለት ምክንያት ነው። አንደኛው በጣም ብዙ ሰዎች ይሄ ነገር ሐራም ወይም ጭራሽ የማይፈቀድ መስሎ ስለሚሰማቸው ይሄ ነገር ልክ እንዳልሆነና ይሄን ያህል በጣም እንትን ሊባል እንደማይገባ ነው አንደኛው። ይሄ አንደኛው ነው። ሁለተኛው ነገር ደግሞ ሰዎች በጣም ደካሞች ነን። አሁን ለምሳሌ ቤታችሁ ስገዱ ከተባለን በኋላ እስኪ ማን ነው ሰላተ ተራዊህ ወይም ሰላተ ሌይል እንደው ረመዳን ራሱን አሸንፎ ቤቱ ራሱ የሰገደ? በጣም ብዙ ጥያቄዎች አሉብን። አንደኛ ቁርአን አልቀራንም እንላለን። ስለዚህ ቁርአኑን የቀራነው የቁርአን ችሎታችን እንጠራጠራለን። ስለዚህ ቁርአኑን እየሰበርን ደግሞ መቅራት አለብን የለብንም የሚል ችግር አለብን። አንዳንዶቻችን ደግሞ የሚያበረታታን ሰው የለም። ስለዚህ በቃ ያው መስጂድ መሄድ ቀርቷል፣ ስለዚህ ችግር የለውም ብለን ቤታችን በተለያየ መልኩ እናሳልፈዋለን። ስለዚህ ያንን ነፍሱን አሸንፎ ራሱን እንደምንም አበረታቶ ቤት ውስጥ እንደው ከቤተሰቡ ጋር፣ ከሚስቱ ጋር፣ ከልጆቹ ጋር ምናምን መስገድ የቻለ ሰው በጣም ጥሩ ነው። ግን ምን ያህል ሰው ነው? በጣም ብዙዎቻችን በዚህ ጉዳይ ላይ በጣም ደካሞች ነን። ስለዚህ ለእንደነዚህ አይነት ደካማ የሆንን ሰዎች ምናልባት መንገዱን ይከፍትልናል። ቴሌቪዥን ፊት ለፊት የሚተላለፍ የሆነ በትክክል live የሚተላለፉና በቀጥታ የሚሰራጩ ነገሮች ካሉ በሱ ተከትለን በመስገድ ራሳችንን ቢያንስ ካለብን ችግር እንታደጋለን። እዚህ ጋር አንዳንድ ወንድሞቼ ተራርቆ መስገድ በመካከል ሸይጣን ይገባል ምናምን የሚለው ሆን ብለን ያደረግነው ነገር አይደለም። ይሄ ፈልገን ያደረግነው ነገር አይደለም። ለምሳሌ መስጊድ ላይ በምንሰግድበት ወቅት ሁላችንም እግራችንን አስተካክለንና ሁላችንም አብረን መቆም አለብን። ይሄ የታወቀ ነው። ነገር ግን መስጂድ በጣም በሚጠብበት ወቅት እንደ አንዋር መስጊድ ከሞላ ሰዎች እስከ በመካከል መንገዱን ሳይዘጉ መኪና እየሄደ እስከ እንትን ድረስ ሊሰግዱ ይችላሉ። እስከ ምንድን ነው የሚባለው፣ እስከ አሜሪካን ግቢ የሚባለው አካባቢ ወይም ሌላ ቦታ ሊሰግዱ ይችላሉ። ወይም ጣራ ላይ ሊሰግዱ ይችላሉ። ለምሳሌ ሐረም መካ በምንሰግድበት ወቅት ግማሾቻችን ጣራ ላይ ነው የምንሰግደው። ኢማሙ ያለው ታች ነው። ምንም አይነት በመካከላችን ሰፍ መካከላችን ክፍት ነው። ስለዚህ ይሄ ሆን ብለን ያደረግነው አይደለም። ገብቷችኋል? ከሰዓቱ አንድ አይነት ከሆነ፣ ለምሳሌ የሐረም ሰላት በተለይ መካ፣ መዲና ምናምን አካባቢ ያላችሁ ሰዎች ሰዓታችን እኩል የሆነና አላሁ አክበር በሚልበትና ሩኩዕ በሚያደርግበት ወቅት እኛም እኩል ሩኩዕ የምናደርግበት በሚሆንበት ጊዜ ኢንሻአላህ ችግር የለውም የምትሰግዱ ወንድሞች እህቶች። ይሄ በአንዳንድ ዑለማዎቻችን ፈትዋ መሰረት ማለት ነው።
እንደው አንዳንድ ዑለማዎችን ለመጥቀስ ለምሳሌ ሸኽ ሐሰን ወልደደው የሚባሉ ትልቅ ዓሊም አሉ። በጣም በዓለማችን ካሉ ታላላቅ ዑለማዎች አንዱ ናቸው። የዓለም የዑለማዎች ምክር ቤት መስራች ናቸው። በእንትን ላይ በምንድነው ስሙ በሞሮኮ ወይም ደግሞ በመግሪብ በሚባለው እንትን ላይ ሀገር ላይ እንደነ ሸኽ ዩሱፍ አልቀርዳዊ ጋራ አብረው በተለያዩ የዑለማ ምክር ቤቶች ጉዳይ ላይ የሚሰሩ ታላቅ ሰው ናቸው። እንደነ ሸኽ ኢብን ባዝ ረሒመሁላህ እነሱ ባሉበት እያስተማሩ የነበሩ ታላቅ ዓሊም ናቸው። ማነው ኢማሙ ኢብን ባዝ ረሒመሁላህ ባሉበት መስጂድ ላይ እሳቸው አስተምረው ሌሎች ሰዎች ጥያቄ ሲጠይቁ አብረው መልስ የሚሰጡ የነበሩ ታላቅ ዓሊም ናቸው። ሌላም ሌላም። ስለዚህ ይሄን ዓሊሞች ይህንን ያሉት ይህን ዓሊሞችን ቁጥር መቁጠር አሁን የለብኝም። በጣም ብዙ ናቸው በተለያዩ አጋጣሚዎች ማለት ነው። ስለዚህ አለመከተል ማለት እኔ አልፈልግም፣ ይሄ ነገር ጥርጣሬ አለብኝ ምናምን የምንል ሰዎች ካለን አናደርገው፣ ችግር የለውም። እኔ በበኩሌ ለምሳሌ እንደራሴ መጀመሪያውኑ መስገድ ያለበት አንድ ሰው ብቻውን ነው ብዬ ነው ማምነው። መጀመሪያም ሰላተ ሌይል ስለሆነ ብቻውን ነው የሚሰገደው። ሰላተ ተራዊሕ ተብሎ የተደረገው ለማጠናከሪያ ነው፣ ሰዎችን ለማበረታቻ ነው። ስለዚህ ያ ነገር ምናልባት ማለት ነው ያ ነገር ማጠናከሪያው ምኑ ካልተቻለና ሁኔታዎች ካልተመቻቸለት ሰውየው ብቻውን መስገድ ይችላል። ቤት ውስጥ ብቻውን አላህ ወፍቆት መስገድ ከቻለ በጣም ጥሩ ነው። ማንም ሳያየው ብቻውን ለአላህ ስብሓነሁ ወተዓላ ብሎ መስገድ ሰላተ ሌይል የሚባለው ነገር ዓላማውም ያ ነው። በአብዛኛው ለብቻችን መስገዳችን ነው። ግን ያ ባልተቻለ ጊዜ፣ ነፍስያችን በደከመ ጊዜ፣ ቁርአን የመቅራት አቅማችን የመሳሰሉት በደከመ ጊዜ ይህንን የቴሌቪዥን ወይም ደግሞ የ live ፕሮግራሞች ተከፍቶ በእነሱ እየተከተልን መስገድ እንችላለን። ኢንሻአላሁ ተዓላ መስገድ የሚችሉ ሰዎች እና ይህንን ማድረግ የሚችሉ ሰዎችን በመቃወም ደረጃ በጣም ትልቅ የሆነ ምንድነው ጥፋት ወይም ትልቅ የሆነ ወንጀል እንደሰሩ አድርገን ማቅረብ የለብንም። ምክንያቱም ለአስተያየት የተጋለጠ ከመሆኑ አንጻር ማለት ነው። ለአስተያየት የተጋለጠ ከመሆኑ አንጻር እና ግልጽ የሆነ በነቢዩ ሰለላሁ ዐለይሂ ወሰለም በኩል ይሄ ነገር ክልክል ነው የሚል ምንም አይነት መረጃ ካለመኖሩ አንጻር ማለት ነው ኢንሻአላሁ ተዓላ። እንግዲህ ይሄ አንደኛውና ለዛሬ ላስታውሳችሁ የፈለኩት ጉዳይ ነው። ምናልባት በጥያቄና መልስ የበለጠ እንዲበስል ትፈልጋላችሁ ካላችሁ ችግር የለውም ኢንሻአላሁ ተዓላ። ኢማሙ ናም ቴሌቪዥኑን ማለት ነው፣ ግን ችግር የለውም። ዋናው የምታዩበት መሆን አለበት። ለምሳሌ አንዳንድ ዑለማዎች እዚህ ላይ የሚያነሱት ጥያቄ አለ። ለምሳሌ የኔትወርክ ጉዳይ ተፈጥሮ ቢቋረጥ ወይም መብራት ቢጠፋ፣ ግልጽ ነው፣ እንደ ኢትዮጵያ መብራት ሄደ ቢባል ወይ ማንኛችንም ቦታ ላይ ሊያጋጥም ይችላል። ለምሳሌ connection ኑ ቢቋረጥ፣ live እየሰገድን እያለ connection ኑ ቢቋረጥ እኛ ያንን ትተነው ያ ምንድን ነው የሚባለው የ connection ኑ የተቋረጠውን ሰላት ትተነው በራሳችን መቀጠል እንችላለን። ምንም ችግር የለውም። ልክ መስጂድ ላይ እንደሚደረገው ማለት ነው። ለምሳሌ መስጂድ ላይ እየሰገድን ማይክሮፎኑ ቢጠፋ እና ኢማሙ የሚለውን ነገር መስማት ባንችል የራሳችንን ስግደት ነው የምንሰግደው፣ መስጂድ እንኳን ሆኖ ማለት ነው። ለምሳሌ በመካከላችን ግድግዳ ቢኖር እንደ አጋጣሚ ሌላ ክፍል ላይ ሆነን የምንሰግደው ቢሆን እንደ መስጂድ ላይ እና መብራት ቢቋረጥ ማይክሮፎኑን መስማት ባንችል ምንድነው የምናደርገው? የራሳችን ስግደት ነው የምንሰግደው፣ የሚያስተላልፍልን ሰው እስከሌለ ድረስ ማለት ነው። ስለዚህ አሁንም ልክ እንደዛው በአጋጣሚ ይህ ቴሌቪዥን ቢጠፋ ወይም ቢቋረጥ ወይም live የሚደረገው ፕሮግራም በ connection ምክንያት ቢጠፋ ያለን እድል በራሳችን መቀጠል ነው ማለት ነው። ልክ እንደ ማንኛውም ሰላት ፈርድ ሰላትም ቢሆን መስጊድ ላይ በምንሰግድበት ወቅት ይሄው ነውና የሚሆነው ማለት ነው። ይሄንን ጥያቄ ወይም ይሄንን ሐሳብ ያነሳሁት በቃ ልክ እንደ ትልቅ ለውጥና ሁላችንም በዚህ ጉዳይ ላይ እንረባረብ ለማለት አይደለም። በዚህ መልኩ እናድርግ ለማለት አይደለም። ሰዎች ብቻቸውን መስገድ ከቻሉ በጣም ጥሩ፣ ምንም ችግር የለውም። ቤተሰባቸው ጋር በራሳቸው ቁጥር አድርገው ኢማም አግኝተው መስገድ የቻሉ ሰዎች አልሐምዱሊላህ ምንም ችግር የለውም። ግን ብዙ እህቶቼ፣ ብዙ ወንድሞቼ እና ብዙ የማውቃቸው ሰዎች አልቻሉም፣ እንዴት እንስገድ፣ በቃ ምንም አልቻልንም፣ ነፍስያችንም በጣም ጠንክራ እንደው ብቻችንን ለመስገድም አልቻልንም እና ቴሌቪዥኖችን ወይም live የሚሰጡ ሰላቶችን ተከትለን ብንሰግድ ምን አለበት የሚል ጥያቄ ስለጠየቃችሁ መልሱን እነሆ ሰጥቻችኋለሁ። ትችላላችሁ። ምናልባት ጥያቄ እንኳን አንዳንድ ወንድሞች እንዴት ይሆናል ምናምን የምትሉ ሰዎች ምናልባት ሰላተል ጀማዓ አጅር አያገኙም ልትሉ ትችላላችሁ። መብታችሁ ነው ይሄ። ሰላተል ጀማዓ አጅር ማግኘት ግዴታ አይደለም። ግን ሰላቱ ትክክል ነው አይደለም የሚለው ላይ ግን እንዳትመጡ። ሰላቱ ትክክል ነው ኢንሻአላሁ ተዓላ። ምክንያቱም በተለያዩ በፊት የነበሩ ዑለማዎችም እንዲሁም አንዳንድ አሁን ላይ አዲስ የመጡ ትላልቅ ዑለማዎቻችን በዚህ ጉዳይ ላይ በባህር ምክንያት በመካከል አንድ በጣም ከገረመኝ የሆነው የዑለማዎቹ አስተያየት በአጋጣሚ አንዳንዴ ምን አይነት ነገር ሊያጋጥም ይችላል ይላል። ይሄ በእነ አቡ ሐኒፋ ጊዜ የተጠቀሰ ነው። ሰዎች ለምሳሌ የብስና ባህር ላይ እንስገድ ቢሉ እንደ ደሴት ላይ፣ ደሴት ያለ ቦታ ላይ ማለት ነው። እና ባህሩ ላይ ያሉት ሰዎች እዛው መርከባቸው ላይ ለመስገድ ቢፈልጉ እና ኢማሙ ደግሞ ምድር ላይ ነው ያለው ተብሎ አላሁ አክበር ቢባል እና በመካከላቸው ማዕበል መጥቶ ውሃው መጥቶ መርከቧን ቢያርቃት ይላሉ። ይሄ በጣም የሚገርም ነው። በዛ ጊዜ የተነሳ ጥያቄ ነው። መርከቧን ቢያርቃትና ቢወስዳት ምን ያደርጋሉ? የራሳቸውን ንያ ነይተው ይሰግዳሉ ይላል። ግን በመጀመሪያ ግን አብረው እየሰገዱ ነው። ስለዚህ እንደዛው አሁንም ምናልባት ሶላት እየሰገድን ኔትወርክ ቢቋረጥ ወይም ቢል የምናደርገው ምንድነው? የራሳችን ንያ ነይተን ነው የምንሰግደው። ከዛ ውጪ ግን ተከትለን መስገዳችን ምንም ያን ያህል ከባድ ጥፋት የለውም። ስለዚህ መስገድ ትችላላችሁ ለማለት ነው። ኢንሻአላህ የሚሰግዱ የነበሩ ወንድሞችን discourage ማድረግ የለብንም። አይ በቃ ሰላታቸው ልክ አይደለም፣ ጥፋት ነው የሰሩት ብለን ልናምን አይገባም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የቤታቸው እየሰገዱ ውጪ ሳያዩዋቸው ሰዎች ሳይነግሯቸው ይከተሏቸው እንደነበረ የሚጠቅሱ ሐዲሶች አሉ። ቡኻሪ ላይ የተዘገቡ በጣም ታላላቅ ሐዲሶች ማለት ነው። እንግዲህ ይህን ይመስላል። ሐዲሱን አንዳንዱን ለመጥቀስ ካስፈለገ ላነብላችሁ እችላለሁ ኢንሻአላሁ ተዓላ። عن عائشة أن النبي صلى الله عليه وسلم كان يحتجر حصيرا بالليل فيصلي عليه ويبسطه بالنهار فيجلس عليه، فجعل الناس يثوبون إلى النبي صلى الله عليه وسلم فيصلون بصلاته حتى كثروا ይላል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው አንድ ቦታ ላይ ቁጭ ብለው ይሰግዱ ነበር እና የተወሰኑ ሰዎች ቀስ ብለው ተደብቀው እየመጡ ከግድግዳ ጀርባ አብረው መስገድ ጀመሩ። ሰው እየበዛ እየበዛ እስኪሄድ ድረስ ማለት ነው። ስለዚህ እንደዚህ አይነት አጋጣሚ እንደነበረ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ማለት ነው። ሌላው ቡኻሪ ይላል وتابع وفي فقه السنة يجوز اقتداء المأموم بالإمام وبينهما حائل إذا علم انتقالاته برؤية أو سماع ይላል። ይሄ ፊቅህ ሱና የሚባለው ኪታብ ላይ የተጠቀሰ አንድ ማስረጃ ነው የምነግራችሁ። ዑለማዎቹ ያሉትን ነው። ምን ይላሉ? በኢማሙ ወይም በአሰጋጁና በሰጋጆቹ መካከል የተዘጋ ነገር ቢኖርም፣ ቤት፣ ግድግዳ፣ የፈለገ ነገር ቢኖርም ይላል፣ ግን የሰውየውን እንቅስቃሴ ማወቅ እስከቻሉ ድረስና ወይም እስከሰሙ ድረስ ይላል። ማየት ከቻሉ ወይም መስማት ከቻሉ። አሁን ማየት የምንችልበት ቴሌቪዥን የሚባል መጣ ወይም ፌስቡክ የሚባል መጣ፣ live ወይ ዙም የመሳሰሉት፣ እሱ ከመጣ ወይም أو سماع ወይም መስማት ከቻሉ፣ ድምፁን መስማት ከቻሉ መስገድ ይችላሉ ይልና قال البخاري እንደዚሁም قال الحسن أو ሐሰን አልበስሪ ማለት ነው። ኢማሙ ቡኻሪ እንደዚሁም ሐሰን አልበስሪ لا بأس أن تصلي وبينك وبينه نهر፣ ሌላው ቀርቶ በመካከላችሁ ትልቅ ወንዝ ኖሮ፣ ወንዝ በመካከላችሁ ኖሮ ኢማምና ማእሙም አብሮ መስገድ ይችላል። وقال أبو مجلز አንድ ሌላ ዓሊም ነው ይሄ፣ يأتم بالإمام وإن كان بينهما طريق፣ በመካከላቸው መንገድ ቢኖርም ወይም ደግሞ ትልቅ ግድግዳ ቢኖርም إذا سمع تكبيرات الإحرام የአላሁ አክበር የሚለውን ወይም ተክቢረት አልኢሕራምን መስማት እስከቻለ ድረስ ይላል። وتقدم صلاة النبي صلى الله عليه وسلم والناس يأتمون به من وراء الحجرة يصلون بصلاته፣ ቤታቸው ነብዩ ሰለላሁ ዐለይሂ ወሰለም ጓዳ ቤታቸው ውስጥ ሆነው የሚሰግዱትን ሰላት ሌሎች ወንድሞች ወይም ሌሎች ሰሃባዎች ውጪ ሆነው ወይም መስጂድ ሆነው በተለያየ ክፍል ውስጥ ሆነው ይሰግዱ እንደነበረ የሚያሳይ ሐዲስ አለ። ቅድም የጠቀስነው ሐዲስ ማለት ነው። ስለዚህ እነዚህና ሌሎችም ሐዲሶች ጉዳዩ ላይ በጣም እንትን እንዳንሆን ያደርገናል፣ እንዳናከብድ ያደርገናል። አይ እንደዚህ በቴሌቪዥን ተከትለው የሰገዱ ወይም ደግሞ በ live ፕሮግራሞች ላይ በፌስቡክ ወይም በተለያዩ ሌሎች ፕሮግራሞች ተከትለው የሰገዱ ሰዎች ልክ አይደሉም የሚለውን አባባል በጣም እንትን እንዳንል ያደርጋል፣ እንዳናራግበው ያደርገናል። ቢያንስ ይሄንን ያልተቀበለ ሰው መብቱ ነው፣ በራሱ ይስገድ። ግን የሰገዱ ሰዎችን ግን ሰላታችሁ ልክ አይደለም ወይም የመሳሰሉትን ብሎ ሰዎችን ስራቸውን ውድቅ ማድረግ የለብንም ኢንሻአላህ። I think ይሄን ያህል ካልኩኝ በዚህ ጉዳይ ላይ በቂ ነው። ምናልባት ሌላ ጥያቄዎች ካሉ እነዛን ጥያቄዎች ልይላችሁ ኢንሻአላህ። የ live ጥያቄዎችን ብዙ ጊዜ እየተውክብን ነው ስለምትሉኝ ማለት ነው። Okay፣ እህቴ ያለፈውን ረመዳን ወልዳ አልጾመችም ነበርና የአሁን ረመዳን ገባና ምን ማድረግ አለባት? የአሁኑን ረመዳን ትጹም፣ ምክንያቱም ስለገባና የጾም ነው ስለሆነ። ነገር ግን ከዚህ ረመዳን በኋላ ሲያልቅ ኢንሻአላህ የአሁንም ቀዳ ካለባት ያለፈውንም ቀዳ አንድ ላይ ቀዳ ማውጣት ትችላለች። ከዚህ ውጪ ምግብ ምናምን ምንም ነገር መክፈል የለባትም። ምክንያቱም አላህ ቁርአን ላይ በግልጽ አስቀምጧል። فمن كان منكم مريضا أو على سفر فعدة من أيام أخر። በህመም ምክንያት ወይም በሰፈር ምክንያት የበላችሁ ሰዎች በሚቀጥለው ጊዜ ቀዷ አውጡ ነው የሚለው። አሁን ሁለተኛ ስለሆነ ወይ ሌላ ዓመት ላይ ስለመጣ ብቻ ምግብ መክፈል አለባት ጭማሪ የሚል ማስረጃ የለንም። ምንም ማስረጃ የለም። ስለዚህ ሰዎችን አላህ ያላስገደዳቸውን ወይም ነብዩ ሰለላሁ ዐለይሂ ወሰለም በቁርአን ላይ በሐዲስ ላይ አርጉ ያላሉትን ነገር ሰዎች ከራሳቸው አምጥተው ይሄን ማድረግ አለባችሁ ሊሉ አይገባም። ሰላተ ተራዊህ ወይም ሰላተ ለይል ወይም ተሐጁድ አንድ ናቸው ብያለሁ። ማታ የሚሰገዱ ስግደቶች ስለሆኑ እነዚህ ስግደቶች ሁለት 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 ረክዓ እንደፈለግን እያረፍን በመሃልም ማለት ነው እንሰግዳለን። ከዛ ልክ የሌሊት ሰላት አጠናቅቅ ያለው ብለን ባሰብን ጊዜ አንድ ረክዓ መጨረሻ ላይ መዝጊያ ዊትር ይባላል። እሱን ሰግደን እንጨርሳለን። በቃ አለቀ። ሌላ ታሪክ የለውም። ሰላተ ተራዊህ፣ ተሐጁድ፣ ሰላተ ለይል ሁሉም አንድ ናቸው። በማታ ከዒሻ በኋላ እስከ ሰላተል ፈጅር ድረስ ባለው ሰዓት እያረፍን በፈለግነው ሰዓት የምንሰግደው ሰላት ነው። ስለዚህ ሁለት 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 ረክዓ እያደረግን ሰግደን ከዛ በቃኝ ስንል ወይም ሱብሒ ሰላት ሊደርስብን ነው ስንል አንድ ረክዓ መጨረሻ ላይ መዝጊያ መደምደሚያ ዊትር ይባላል። እሱን ሰግደን እንጨርሳለን። አለቀ። ይሄ ነው። ምንም ተአምር የለውም። በጣም መመራመር ብዙ አያስፈልገንም። ኡስታዝ፣ ቤቴ በጣም ሌባ ስለሚያስቸግረኝ ውሻ አለኝ። ውሻውን ግን አልፈታውም ስለምፈራና ይነጅሳል ስለምል፣ ምግብ ግን እሰጠዋለሁ። ምናልባት የሰራሁት በዲናችን እንዴት ይታያል? ምንድን ነው ለሌባ መከላከያም ይሁን ለአደንም ይሁን ለሌላ አንዳንድ ነገሮች አስፈላጊ ለሰው ልጅ ለራሱ አስፈላጊ ነው የሚለው። አንዳንዴ ለምሳሌ ማየት የተሳናቸው ሰዎች እንዲመራቸው ውሻ ያስፈልጋቸዋል። ስለዚህ ውሻ ይይዛሉ። በአሁኑ ሰዓት የውሻ ጥቅም በጣም ሰፍቶ ሌላው ቀርቶ አንዳንድ የልብ በሽታ ያለባቸው መድኃኒት በጊዜ መወሰድ ያለበት አንዳንድ መድኃኒቶችን መውሰድ ያለባቸው በሽተኞች ሳይቀር በውሻ እየተጠቀሙ ነው በአሁኑ ሰዓት። ስለዚህ የውሻ ጥቅም ሰፍቶ ሰፍቶ በጣም ትልቅ ደረጃ እየደረሰ ነው። ስለዚህ ያ ውሻ ይጠቅመኛል፣ ያውም ከሰው በበለጠ መልኩ ያገለግላል በሚባልባቸው ቦታዎች ላይ ሁሉ ውሻን መጠቀም ይቻላል። ሌላው ስለ ውሻ ነጃሳነት ከዚህ በፊት ተናግሬያለሁ። የውሻ ነጃሳነት ያለው እቃ ላይ ብቻ ነው። እቃ የምንበላበት እቃ ካለ ያንን እቃ በምላሱ ከነካው እና ልጋጉ ከነካ ለጤንነት ሲባል፣ ለነጃሳነት አይደለም፣ ለጤንነት ሲባል ያንን እቃ በአፈር ነው የሚለው በዛ ጊዜ አፈር ጥሩ ስለሆነ ማለት ነው። ከአፈር ውጪ ማጽጃ አለ በአሁኑ ሰዓት ክሎሮክስም ይሁን ሌላ ሳሙናዎች ምናምን ተብሎ የምንጠቀመውን ሁሉ ተጠቅመን ማጽዳት አለብን።
ከዛ ውጪ ግን ልብስ ቢነካ ሰውነታችንን ቢነካ ውሻ አይነጅስም። ይሄ ኢንሻአላህ ውሰዱት ይሄንን ከኔ። ብዙ ዑለማዎች ይህንን ነገር አንዳንዶቹ ይነጅሳል ምናምን ይላሉ፣ ግን ማስረጃ የላቸው ምንም። ስለዚህ ኢማሙ ማሊክ አይነጅስም ብለዋል። ለምሳሌ ኢማሙ ማሊክ ረሂመሁላህ። ስለዚህ ኢማሙ ማሊክን በዚህ ጉዳይ ላይ ማስረጃቸው ጠንካራ ስለሆነ እሳቸውን መከተል መብታችን ነው። ስለዚህ ምንም አይነት ነጃሳነት የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ውሻ እንደ በግ ምንድነው እንደ አደን የተለያዩ አደኖችን ወፍ የመሳሰሉትን ልከው ይዘው ሲያበቁ እንደ ሚዳቆ አይነቶችን ምናምን ውሻው ነክሶ ይዞት መጥቶ ይበሉት ነበረ። ምንም ችግር የለው። አላህ ቁርአን ላይ ሙከሊቢነ ቱዓሊሙነሁነ ሚማ ዓለመኩሙላህ ይላል። አላህ ውሻዎቻችሁን አስተምራችሁ አሰልጥናችሁ አላህ ካስተማራችሁ ነገር ለአደን ትጠቀሟቸዋላችሁ ይላል። ስለዚህ አደን ደግሞ ሲባል ሄደው በጥርሳቸው ነው ያንን አደኑን የሚይዙልን። ስለዚህ ያንን የያዙትን አደን አምጥተን እንበላለን። እጠቡ የሚል የለ ምን የለም። ስንጠብሰው ስንቀቅለው ስለሚሄድ ወንጀል እንትኑ ማለት ነው። ልብስ ላይ ሰውነት ላይ ነጃሳነት የለውም ውሻ። ስለዚህ ቢነካችሁ በእርጥብነቱም በደረቁም ቢነካችሁ ነጃሳነት የለውም። ስለዚህ ልብስን በአፈር እጠብ የሚል ሐዲስም ቁርአንም የለም። ሰውነትህን በአፈር እጠብ የሚል ሐዲስም የቁርአን አያትም የለም። ስለዚህ በሌለ ነገር ላይ ራሳችንን ኢንሻአላህ እንድናጨናንቅ አያስፈልግም። የሰፈራችን ኢማም ሲያሰላምት አንዴ ብቻ አሰላሙ አለይኩም ብሎ ያጠናቅቃል። ማለትም አንዴ በቀኝ በኩል አሰላሙ አለይኩም ብሎ ይጨርሳል፣ በግራ በኩል ሳይዞር። ይሄ እንዴት ይታያል? ችግር የለውም። ሌላው ቀርቶ ወደዚህ ወደ አንደኛውም ሰላሙ አለይኩም ማለት ዋጅብ አይደለም የሚል አቋም ያላቸው ሰዎች አሉ። ዝም ብሎ ብድግ ቢል መብቱ ነው የሚል። ስለዚህ ከአርካን የሚባል መሰረት የሰላት አርካን የሚባል አለ፣ ግዴታ የሆነ እንደነዛ አይነት ነገሮች በቁርአን በሐዲስ የተጠቀሱ አሉ። ስለዚህ እነዛ ነገሮች ይከበራሉ፣ አርካኖች የሚባሉት። ግን ከዛ ውስጥ ያለው ሌሎቹን ግን ብናጓድል ግዴታ አይደለም፣ ግዴታ አይደለም። ለምሳሌ አሰላሙ አለይኩም አሰላሙ አለይኩም ማለት ወደ አንዱ ቢያደርግ አንዳንድ ዑለማዎች ይሄ አንዱ ብቻ ነው ግዴታ ይላሉ። ስለዚህ በቂ ነው ኢንሻአላህ። ቢድዓ የምን ቢድዓ ነው? የትኛው ነው ቢድዓ? አሁን እዚህ ጋር ቶፊቅ ቢድዓ የሚለውን ቃል በጣም የሚወዱ ሰዎች አሉ፣ ትርጉሙን ሳያውቁት ማለት ነው። ወንድሜ ቶፊቅ አሁን ቢድዓ የሚለው ነገር ምን ማለት ነው? ትርጉሙን ታውቀዋለህ? ምን ማለት ነው? አሁን እዚህ ጋር እኛ ጋር ስለ ቢድዓ ምን አወራን? ሚዛናዊ okay። Subscribe ምንድን ነው? Subscribe እንዴት ይታያል ማለት ምን ማለት ነው? አልገባኝም። እዚህ ጋር ይቅርታ። Subscribe ማለት እንደሚገባኝ አንድ የሆነ ቻናል እንዲመጣልህ አንተ እንድትሰማው እንደገና ያ subscribe የምናደርግለት ቻናል ማንኛውም የቪዲዮ በሚለቅበት ወቅት እኛ መልእክት እንዲደርሰን የሚደረግና እንደዚሁም ደግሞ subscribe ባደረግንለት ቁጥር ምናልባት አንዳንድ ለንግድ ብለው የተቋቋሙ ወይም ደግሞ ንግድንም አብረው የሚሰሩ የሆኑ አንዳንድ ቻናሎች ደግሞ በ subscribe ኡ ቁጥር ምናልባት የዩቲዩብ company ሊከፍለው ይችላል። ይሄ ምንም ችግር የለውም፣ መብቱ ነው። እና ይህንን subscribe ኡን የምናደርገው ግን ቻናል ትክክለኛ ነገር የሚያወራ ትክክለኛ መልእክቶችን የሚያስተላልፍ የሆነ እስከሆነ ድረስ ማለት ነው። ግን አንዳንድ ወንጀሎችን የሚያስፋፋ፣ ውሸት የሚያራባ፣ ሰው የሚያስደነግጥ፣ ዘር በዘር ለዘር ዘር በዘር የሚያጋጭ፣ ሃይማኖት ለሃይማኖት የሚያጣላ፣ ስራ ፈት የሆነ እንትኖችን ቻናሎችን subscribe አናረግም። እሺ ምንድነው የሚለው? አሽረል አዋኺር ነው ሲመጣ ተራዊ ሰግደን ዊትር አንሰግድም። አንተ ግን ሌይል አንድ ነው አልክ፣ እንዴት ነው? አዎ ይሄንን ሰዎች እንዲጠናከሩ ብለው አሽረል አዋኺር ላይ ሁለቴ ይሰግዳሉ። ሰላተል ሌይሉን ራሱን ማለት ነው። ያ ማለት ተራዊህ ብለው ይሰግዳሉ። ከዛ እንደገና ተሐጁድ ብለው ይሰግዳሉ። ሁለቱም አንድ ነው። ግን ሰውን ለማጠናከር ያህል ነው። በቃ ቤቱ ሄዶ ምግብ በልቶ አረፍ ብሎ ደግሞ መጥቶ እንዲቀጥል ነው። ወይም አንዳንዱ ሰው ይሄኛው ይመቸዋል፣ ያኛው አይመቸውም። ስለዚህ አንዱን ማድረግ ትችላላችሁ። ግን ሁለቱንም መስገድ ግዴታ አይደለም፣ ሱናም አይደለም።
ማለት ትክክለኛው አሰጋገድ አንተ እንደተመቸህ መስገድ ነው እንጂ መስጂዱ እንደተመቸው አይደለም። ስለዚህ አንድ ሰው ራሱ አቅሙና ችሎታውን ያውቃል። ስለዚህ በዚህ ሰዓት እኔ ልቤ ተረጋግቶ ልሰግድ የምችለው በዚህ ሰዓት ነው ካለ በዛ ሰዓት ራሱን አመቻችቶ መስገድ ይችላል ኢንሻአላሁ ተዓላ። ግን አሽረል አዋኺር ላይ ዊትር መሀል ላይ አንሰግድም። ለምን ቢባል ዊትር መዝጊያ ነው። አንድ ሰው ዊትር ሰገደ ማለት በቃ ከዚህ በኋላ ሰላተ ሌይል አልሰግድም ማለቱ ነው። ለዛ ተብሎ ነው ዊትር ላይ ምንድነው ሰላተ ተራዊህ ላይ ዊትር የማይሰግዱት ሰዎች ማለት ነው። ለምን? ተሐጁድ ስለሚሰግዱ አንድ ስለሆነ ነው። ሰላተ ሌይል የሚባለው አንድ ስለሆነ ነው። ሰላተ ሌይል ብቻ ነው ወይስ ሁሉንም ሰላት ነው live እያየን መስገድ የሚቻለው? ሰላተ ሌይል ነው ሁሉም። አሁንም እየደገምኩት ነው ወንድሞቼ እህቶቼ፣ እኔ አላቅም ለምን ሰላተ ሌይልና ተራዊህ ተሐጁድ እያላችሁ እንደምትለያዩ። ሁሉም አንድ ነው። ስሙን በተለያየ ጊዜ ሰዎች ያመጡት አዲስ ስም ነው። መላኢካ ውሻ ያለበት ቤት መላኢካ አይገባም የሚባለው ውሻ ያለበት ቤት ውሻው ባለበት ሰዓት መላኢካ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም መላኢካ ይገባ ነበር። ጅብሪል ዐለይሂ ሰላም መጥቶ አንዳንድ መልእክቶችን ይሰጣቸው ነበረና በዛ ሰዓት እኔ አልገባም አለ ይላል። እኛ ጋር ዋህይ የሚሰጠን መላኢካ የለ ምን የለ። ስለዚህ ከዚህ አኳያ ሐዲስ ራሱን የሚችል ጥናት የሚጠይቅ ነው። ሌላው ደግሞ ቤታችን ሲባል ሳሎን አለ፣ ጓዳ አለ። ስለዚህ የትኛው ጋር ነው ውሻውን የምናስቀምጠው? ለምን purpose ነው የምናስቀምጠው ነው። ስለዚህ ውሻው ዓላማ ኖሮት ለምክንያት የሚቀመጠውን ውሻ አይመለከትም ማለት ነው። ግን ያለምንም ምክንያት ዝም ብሎ የዱር ውሻ ከሆነ ግን ያ ሌላ ጥያቄ ነው። ግን ምክንያት ካለን ለውሻው አንደኛ እውር ይሆናል ሰውየው ለሚመራበት ነው። እንደዚሁም ደግሞ አንዳንድ ሌላ ጥቅማጥቅም ነገሮች አሉት። የተለያየ ጥቅም አለው ውሻ እና ለዛ ጥቅም የመጣውን አይመለከትም ማለት ነው ኢንሻአላህ። ምክንያቱም በዑዝር ስለሚመጣ ነቢዩ ሰለላሁ ዐለይሂ ወሰለም ስለፈቀዱ። ሌላው ቀርቶ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ውሻ ሌላው ቀርቶ መስጂድ ይገባ ነበር። መስጂድ ይሄ ቡኻሪ ላይ የተጠቀሰ ሐዲስ ነው። መስጂድ ሳይቀር ገብቶ ይወጣ ነበር። ግን እጠቡ አላሉም ነቢዩ ሰለላሁ ዐለይሂ ወሰለም፣ መስጂዱን አፍርሱ አላሉም ውሻው ስለገባ። ስለዚህ እንደዚህ አይነት አዳዲስ የሆኑ በጣም ጥብቅ የሆኑ አንዳንድ የሚመስሉን ነገሮች አሉ። ግን በጣም ልናጠናቸው ይገባል። ማንበብ ነው በደንብ ቁርአኑን ሐዲሱን በደንብ ማንበብ ጥሩ ይመስለኛል። Okay፣ የነቢዩ ሐዲስ ያልነው የትኛውን ነው? እስኪ ኢንሻአላህ ይንገሩን። ነጃሳቸው ውሻና ኺንዚር፣ ኺንዚር ማለት አሳማ ማለት ነው። የአሳማ ነጃሳና የውሻ ነጃሳ የሚለው በመጀመሪያ ኺንዚር ወይም አሳማ ስጋውን መብላት ክልክል ነው። ስጋውን መብላት ክልክል ነው፣ ሐራም ነው ማለት ነው። ስለዚህ ስጋው ራሱ ቢታረድ እንኳን በሐላል መልኩ ቢታረድ እንኳን ነቢዩ ሰለላሁ ዐለይሂ ወሰለም አትብሉ ስላሉን እንደ ሞተ ነገር ነው የምናየው እንትኑ ማለት ነው ስጋውን። ስለዚህ አንበላውም፣ ስጋውን አንበላውም። ግን ራሱ ኺንዚሩ ወይም በህይወት ያለው አሳማ ነጃሳ ነው የሚል ግን ማስረጃ የለንም። ገብቷችኋል? ራሱ አሳማው በአጋጣሚ እርሻ ውስጥ ቢነካኝ ወይ ቢገፋኝ ምን ቢለኝ ነጃሳ ነካኝ ማለት ግን አልችልም። ምክንያቱም ምንም ማስረጃ የለም። ምንም አላህ የሚለው ቁርአን ላይ ስጋውን መብላት ክልክል ነው ነው የሚለው። በቃ ውሻን በተመለከተ እቃ ላይ ምንድነው የሚባለው? እቃ የምንበላው እቃ ላይ ከነካ ውሻ ልጋጉ ከነካ ያንን የነካውን ነገር እጠቡት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አንደኛውን በአፈር ብለዋል። አፈር የሚለውን ዑለማዎቹ በሌላው ቀርቶ እኮ በነ አቡ ሐኒፋ በነ ኢማሙ ማሊክ በመሳሰሉት በመዝሀብ ደረጃ ትላላቅ ዑለማዎች የነጃሳ አጸዳድ ሁኔታ በተመለከተ በነቢዩ ጊዜ አፈር ነው ማጽጃቸው። ሌላ ሳሙና የላቸውም፣ ኮሎሮክስ የላቸውም ምናምን። ስለዚህ አፈር የሚለው ለዒባዳ ነው ወይስ አይደለም የሚለውን ማጥናት ነው። አይደለም፣ አፈር በዛ ጊዜ የተሻለ የሆነ የነጃሳ ማጽጃ ነው ወይም የጀርም ማጽጃ ነው። ግን በአሁኑ ሰዓት የተሻለ ከጀርምን የማጽጃ ነገር ተፈልስፏል ከተባለና ዶክተሮቹ ሙስሊም የሆኑትም ወይም የሚታመኑ ማንኛውም ሰዎች ከነገሩን ያንን መቀበል መብታችን ነው ኢንሻአላህ።
ባል እያሰገደ ሰላት ቢሰብር ሚስቱ መንገር ትችላለች ወይ? ትችላለች። አዎ፣ ማለት ማስተካከል ትችላለች። አንዳንድ ወንድሞች ወይም እህቶች በሐሳቤ ካልተስማማችሁ ከሁለት አንዱ ማድረግ ትችላላችሁ። አንደኛው የሰማችሁትን ሰምታችሁ ማስተካከያ ልትጽፉልኝ ትችላላችሁ። እዚህ ጋር ይሄ ያልከው ነገር ልክ አይደለም፣ ለምሳሌ እንደዚህ እንደዚህ። አለበለዛ ግን መስማት ከከበዳችሁና ድምፄ ራሱ ካስጠላችሁ ዘግታችሁ ትውጡ። ሁለት ነው መብታችሁ ማለት ነው። ከዛ ውጭ ግን ብትሳደቡ ምን ብትሉ እኛን አይጎዳንም፣ ግን እዚህ ስለምትረብሹ እናስወጣችኋለን ማለት ነው። ከዛ ሁለተኛ እዚህኛው group ውስጥ እንድትገቡ አንፈቅድላችሁም። ያንን ግን እንድናደርግ አታድርጉን ኢንሻአላህ። ማለት እንድንጠቃቀም ስለምንፈልግ ማለት ነው። የተሳሳተ ነገር ተናግሯል ብላችሁ ካሰባችሁ ያ የተናገርኩትን ነገር በማስረጃ እንደዚህ ያልከው ነገር ከዚህ ሐዲስ ጋር ከዚህ የቁርአን ጋር ይጋጫል ብላችሁ ማስረጃ ጻፉልኝ። እኔ ለመስተካከል ዝግጁ ነኝ። ለምሳሌ ከትላንት ወዲያ አንዲት እህታችን እዚህ ጋር በቴሌቪዥን ተከትሎ መስገድ በፌስቡክ ተከትሎ መስገድ ይበቃል ወይ ስትለኝ አይቻልም ብያት ነበር። ተማርኩኝ። አሁን የተወሰኑ ሰዎች አስተማሩኝ፣ ቴሌቪዥኑ አስተማረኝ፣ ሄጄ አነበብኩኝ፣ አስተካከልኩኝ። ስለዚህ ይቻላል ብዬ ዛሬ መጣሁኝ፣ አልሐምዱሊላህ። ስለዚህ ለመማር ዝግጁ ነኝ፣ ለመማር ዝግጁ ነኝ በማንኛውም ጊዜ ማለት ነው። የተሳሳተ ነገር አለ ብላችሁ ካሰባችሁ አምጡና ንገሩኝ፣ አስተካክላለሁ። ከዛ ውጪ ግን ይሄ ዝም ብሎ የውሸት ስድብ ምናምን እዚህ ጋር ለቃለሁ ካላችሁ ግን ኢንሻአላህ ይሄ ban የሚባል አለ በፌስቡክ ህግ፣ ማባረር ማለት ነው። ሁለተኛ ይህን ሰውዬ ፊቱ እንዳላየው ማድረግ እችላለሁ ማለት ነው። ስለዚህ ገብቼ እዛ ላይ ነክቼ ሁለተኛ እዚህ room ውስጥ እንዳትመጡ ማድረግ እችላለሁ። የዛሬ 8 ዓመት ብር ተበድሬ ነበር 9,000 ሪያል። በወቅቱ ሁሉንም መመለስ ባለመቻሌ እስካሁን 10,000 ሪያል አልመለስክም። አሁን መክፈል ብፈልግ እንዴት ነው? አሁን ባለው ምንዛሬ ነው? እንደ ስምምነታችሁ ነው። ስምምነታችሁ በሪያል ነው የምትመልስልኝ ከሆነ በሪያል ነው መመለስ ያለብህ። አይ የምትመልስልኝ በብር ነው ከሆነ ደግሞ በብር ስትመልስ አሁን ባለው ዝርዝር ነው እንጂ በበፊቱ አይደለም። የ9,000ውን ዝርዝር አሁን ባለው ነው የምትመልሰው። በህልም ግንኙነት ማድረግ ከሴት ጋር ወይም ሴት ከወንድ ጋር ጾም ያጠፋል ወይ? ጾም አያጠፋም። በህልም ከሆነ ጾም አያጠፋም። በእውን ግንኙነት ማድረግ ነው ጾም የሚያጠፋው። ግን በህልሙ ግንኙነት አድርጎ አንድ ሰው ፈሳሽ የወጣው ከሆነና ፈሳሹን ያየው ከሆነ ገላውን መታጠብ ግዴታው ነው፣ ሴትም ሆነች ወንድ ማለት ነው። ግን ፈሳሹን ያላዩ ከሆነ ግን ግንኙነት እንዳደረጉ በህልማቸው አይተዋል፣ ግን ፈሳሽ አላዩም። እንደዚህ አይነት ሰዎች ከሆነ ግን ገላም መታጠብ ግዴታ አይደለም፣ ጾምም አይፈታም። እንደዚሁም ደግሞ ገላቸውን መታጠብ ግዴታቸው አይደለም። ምክንያቱም ሐዲሱ የሚለው ኢላ ኢዛ ረአት ልማእ ነው የሚለው፣ ውሃውን ያዩ ከሆነ ፈሳሹን sperm ኡን ያዩት ከሆነ ብቻ። ኡስታዝ ጓደኛዬ ተራዊህ 20 ትሰግዳለች፣ ግን ስለምትቆይ ሁሌም ሴትየዋ ትጨቃጨቃለች። ለልጅቷ ምክር ካሎት። አንድ ሰው አንድ ቤት ተቀጥሮ እንደ ሴቶቹ እናንተ ማለት ነው ተቀጥራችሁ በምትሰሩበት ወቅት ግዴታ ነው መስራት እዛ ቤት ላይ በስምምነቱ መሰረት ማለት ነው። አላውቀውም የሳውዲ የዱባይ የምናምን አሰራራችሁ በጣም ከባድ እንደሆነ አምናለሁ፣ አውቃለሁ። መሆን የነበረበት በሰዓት መተመን ነበረበት። ለምሳሌ ኮንትራቱን በምትጻጻፉበት ወቅት የምትሰራው አንድ ሴት 8 ሰዓት ነው ከተባለ 8ቱን ሰዓት አከፋፍላ ሴትየዋ በዚህ በዚህ ሰዓት ትሰሪልኛለች ልትላት ትችላለች። ስለዚህ በዛ መሰረት መስራት አለባት። ነገር ግን ሴትየዋ ከዛ ያለፈ ብታዛት ወይም ደግሞ በሌለው በረፍቷ ሰዓት ብታዛት እምቢ ማለት መብት ነበራት። ግን አሁን ያ መብት አላችሁ? አላሁ አዕለም። እኔ በፍጹም አላችሁ ብዬ አላስብም። አንዳንዶቻችሁ 20 ምናምን ሰዓት እንደምትፈጉ አውቃለሁ። አላህ ሱብሓነሁ ወተዓላ ከእንደዚህ አይነቱ ነገር ይገላግላችሁ። አላህ የራሳችሁን ሀብት ይስጣችሁ፣ ወንድሞቻችሁን፣ ቤተሰቦቻችሁን፣ አገራችንን አላህ ሀብታም ያደርጋትና ከእንደዚህ ከሰው ቤት ተቀጥሮ ያውም ያለ ገደብ ያለ ሰዓት እነሱ በወሰኑት የስራው ክብደት ሳይመዘን በሽተኛ ናት ሳይባል ደክሟታል ሳይባል የምትሰሩትን ነገር አላህ ሱብሓነሁ ወተዓላ ይገላግላችሁ። ሁሌ ነው በጣም ነው የምታሳዝኑኝ። አላህ ሱብሓነሁ ወተዓላ ከእንደዚህ አይነቱ ነገር አላህ ያውጣችሁ፣ አላህ ይገላግላችሁ፣ አላህ በቃ ይበላችሁ። እና ባላችሁን አግብታችሁ ቤታችሁ የራሳችሁ ቤት ኖሯችሁ በምትፈልጉት ሰዓት እየተኛችሁ በምትፈልጉት ሰዓት እየሰራችሁ የምትኖሩ አላህ ያርጋችሁ እንጂ እንደው አሁን ባለው ሁኔታ ምን መልስ ራሱ እንደምሰጥ አላቅም። እኔ 8 ሰዓት ስሪ ከዛ ቆሚ ማለት አልችልም። ሴቷ የላህ ነይክ ስትልሽ መምጣት ነው፣ በጣም ከባድ ነው። ስለዚህ ሱና ሰላት መስገድ እና በሱና ሰላት ምክንያት ስራችሁን ማጣት ወይም ደግሞ ምንድነው ይባለው ወይም ደግሞ ህይወታችሁን አደጋ ላይ መጣል የለባችሁም ብዬ ነው ማምነው። ስለዚህ ሱናው ሰላት ቀርቶባችሁ ስራውን ብትሰሩ ነው የሚሻለው ኢንሻአላሁ ተዓላ። በጣም ሲመቻችሁ ካልደከማችሁ መስገድ ትችላላችሁ። አንዳንዶቻችሁ ሰላተ ሌይል አትሰግዱም፣ ግን ዊትር ብቻ ተራዊህ ብቻ ረመዳን ላይ ግዴታ የሚመስላችሁ ሰዎች አሉ። ረመዳን ማለት ከ11 ወር አንዱ ነው። ይሄ ሰላተ ሌይል ማለት በሁሉም አመት የሚሰገድ ነው። ተራዊህ የሚለው ስም የመጣው ኋላ ላይ ነው ብያችኋለሁ። አዲስ የመጣ ስም ነው። ስለዚህ ሰላተ ሌይል ብላችሁ ያዙት። ሰላተ ሌይል ደግሞ ሁሌ የሚሰገድ ነው። ስለዚህ ረመዳን ላይ ምናልባት ስራ እንደውም ከበዛባችሁ ሰላቱን ልትተው ትችላላችሁ። ችግር የለውም ኢንሻአላሁ ተዓላ። በሞባይል ላይ ቁርአን ተከትሎ መስገድ ራሴ ስጁድ ስወርድ እየቆምኩ ማለት ነው። አዎ ይቻላል። በሞባይል ላይ ቁርአን ተከትሎ መስገድ ራሴ ስጁድ ስወርድ እያቆምኩ ማለት ቁርአኑን ብቻ እየሰማሽ ማለት ነው። ይሄ እንደዛ ከሚሆን ራስሽ ብትቀሪ ነው የሚሻለው። ራስሽ መቅራት ነው ያለብሽ። ራስሽ ነሽ መቅራት ያለብሽ ድምፁን ሳይሆን ማለት ነው። እኔ ያልኩት ቅድም live የሚሰገድ በዛው በአካባቢያችን ሰዓታችን አንድ አይነት የሆነ live የሚሰገድበት ሰላት ካለ እሱን ተከትለን መስገድ ይቻላል ነው። ግን ቁርአኑን ግን እየሰማን መስገድ የሚለው ቁርአኑን ዝም ብሎ እየሰማን መስገድ የሚለው እሱን አላቅም፣ ማንበብ አለብን። ግን የሚሻለው ራሳችሁ እያነበባችሁ ኢንሻአላህ ብትቀሩ ነው። ኡስታዝ live ላይ የተከተሉ መስገድ የሚለው ቢድዓ አይደለም። ቅድም ያልኩት ሐዲሶች እኮ ነው፣ ሐዲስ ስላለ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ቤታቸው ነቢዩ ሰለላሁ ዐለይሂ ወሰለም የሰገዱ ያውም ነቢዩ ሳያውቁ ማለት ነው። ሰሃባዎቹ ተደብቀው መጥተው በመስጊድ ይሰግዱ ነበር። በመካከላቸው ግን ምን ነበረ? ግርዶሽ ነበር። ስለዚህ ይሄንና ሌሎችም ማስረጃዎች ተሰብስበው ይበቃል ነው ያልነው። አዲስ ነገር ተፈጠረ አላልንም። ኢንሻአላህ ይሄንን አስተካክለው። ለዚህ ነው ቢድዓ የሚለው አይሰራም እዚህ ጋር የምለው። ከ100,000 ወይ ከ10,000 ብር ላይ ዘካ ይወጣል አይወጣም? 10,000 ብር ብር ከሆነ የኢትዮጵያ ብር ከሆነ 10,000 ብር ዘካ አይወጣበትም። ምክንያቱም 85 ግራም ወርቅ አይገዛም። የራስን ጣጣዎች ምናምን መድፈኛ ነው ማለት ነው። ስለዚህ ትርፍም ቢሆን ግን ሰደቃ መስጠት ተገቢ ነው። ኢንሻአላህ ብር ስለሰጠን ትንሽም ቢሆን ተጨማሪ ብር ስለሰጠን ለአላህ ብለን ማውጣት ጥሩ ነው ኢንሻአላህ። ግን ዘካ አይደለም፣ ግዴታ አይደለም። በዛሬ 8 ዓመቱ ምንዛሬ ልትከፍል ትፈልጋለህ እንዴ? የቅድሙ ነው ይሄ። እሺ ኡስታዝ፣ አንድ ሰው ስራው ከአልኮልና ከኺንዚር ጋር እቃውን scan ማድረግ እንዴት ይታያል? በተለይ በረመዳን። አንዳንድ ይሄ በጣም ወሳኝ ጥያቄ ነው። ብዙዎቻችን እንደ ጃይንት የሚባል ወይም ትላልቅ ሱፐር ማርኬቶች ላይ የምንሰራ ሰዎች አንዳንዶቹ ያው የአሳማ ስጋ ገዝተው ይመጣሉና ያንን scan እናደርግላቸዋለን። ወይም wine ገዝተው ይመጣሉ፣ ውስኪ ገዝተው ይመጣሉ። ዑለማዎቹ እዚህ ላይ የሰጡት ፈትዋ ምንድን ነው? እንደ አሜሪካ ባለ አገር ላይ የምንኖር ሰዎች ምንም ብንጥር የፈለግነውን አይነት ስራ ብንሰራ የተወሰኑ አንዳንድ ክልክል የሆኑ ስራዎች ውስጡ መግባቱ አይቀርም። የትም ቢሆን actually የትም አገር ማለት ይቻላል የተወሰኑ አገሮች ካልሆነ በስተቀር። ግን እኛ ዋናው ስራችን ያ እስካልሆነ ድረስ ችግር የለውም ኢንሻአላህ። ስንት percent ከምትሸጠው 100% 10% ነው የሚገባው። ከመቶዎቹ 10%፣ 1%፣ 2% ነው pork የሚሸጠው። ኢንሻአላህ ችግር የለውም። አላህ ይምረናል። ይሄ مما عمت به البلوى ይሉታል ዑለማዎቹ። ይሄ በቃ መቋቋም ማትችለው። ሌላው ቀርቶ ታክሲ የሚሰራ ሰው አንድ ሰውዬ ይሳፈራል ከሱ ጋር። ሲሳፈር ግን የት ነው የሚሄደው ብሎ አይጠይቀውም። ለምሳሌ እንዲህ ቦታ address ውሰደኝ ይለዋል። የሚወስደው እኮ ሰው ሊገል ይሆናል ወይ የሚወስደው መጠጥ ቤት ይሆናል። አንዳንዴ ታክሲ ውስጥ ይገባና እዚህ ቦታ መጠጥ ቤት አድርሰኝ ይልሃል። በቃ ምንም ማድረግ አትችልም። አላደርሰውም ብትል ሊከስ ሁሉ ይችላል። ለምን እምቢ አለ ብሎ ማለት ነው። ስለዚህ ሰዎች የምንችለውን ያህል አላህን እንፍራ፣ የቻልነውን ያህል። ግን ከአቅማችን በላይ የሆኑ ነገሮችን በጣም መፈላፈልና ከአቅማችን በላይ የሆኑ ነገሮች ላይ ራሳችንን ማስጨነቅ የለብንም ኢንሻአላሁ ተዓላ። ትላንት እሺ 2500 100,000 ሲሆን ነው። 100,000 ሲሆን 2500 ብር ይከፍላል። አንድ ሰው በድሎን ይቅርታ ጠይቀ ነው፣ እሱ ግን እምቢ ካለ ምን ማድረግ ይቻላል? እምቢ አለ ነው፣ ምንም ማድረግ አይቻልም። የእኛን ብቻ ነው መወጣት ያለብን። የእኛን ኃላፊነት እባክህን ይቅርታ አድርግልኝ እኔ አጥፍቻለሁ ብለን መጠየቅ ነው። አይ የራስ ጉዳይ ብሎ ትቶ ከሄደ አንተም መተው ትችላለህ ማለት ነው። Okay፣ በሞባይል ላይ ያልኩት በ live ሲተላለፍ ማለቴ ነው ከተባለ፣ አዎ በ live እየተላለፈ በስልካችንን ፊት ለፊት አድርገን መስገድ እንችላለን። ይሄ በአንዳንድ ዑለማዎቻችን ፈትዋ ተሰጥቶበታል እያልኩ ነው። ኢንሻአላህ ሁሉም ይስማማበታል ማለት ግን አይደለም። If I have saving same amount year over year, do I still pay zakat every year without adding any additional income? መስኪ ተካ፣ አንድ ቋሚ የሆነ ገንዘብ ማለት አንድ ጊዜ የተቀመጠ ብር ነው። ከዛ ብር አልጨመረም። ያንን ዘካ የምናወጣው አንድ ጊዜ ብቻ ነው ወይ? አዎ አንድ ጊዜ ብቻ ነው። አንዳንድ ዑለማዎች በየዓመቱ ማውጣት አለበት ይላሉ። ግን ብዙዎቹ ግን አይ አንዴ ከወጣለት ይበቃል ነው የሚሉት። ስለዚህ ኢንሻአላህ አንድ ጊዜ ከወጣ በቂ ነው ኢንሻአላሁ ተዓላ። ብዙዎቹ ምናልባት መውጣት አለበት ሊሉ ይችላሉ። ግን ቁርአኑ የሚያሳየው خذ من أموالهم صدقة تطهرهم፣ አንድ ጊዜ ከገንዘቡ ላይ ካነሳለት አንድ ሰው ያ ገንዘብ ጸድቷል ማለት ነው። ስለዚህ አንድ የጸዳ ነገር ድጋሚ መጽዳትን አይፈልግም። ግን ጭማሪ ከጨመርንበት ገንዘብ ግን መጨመር አለብን። አንዳንድ ዑለማዎች ግን አንድ ሐዲስ አለ፣ ሐዲሱ ጠንካራ ነው አይደለም የሚለው ላይ ነው ውዝግቡ። ገንዘብህን አሰራው፣ ዝም ብለህ አታስቀምጠው፣ ዘካ እንዲበላው አታድርግ የሚል ሐዲስ አለ። ያ ማለት በየዓመቱ ዘካ ስለሚወጣበት ነው። ዘካ ወጥቶ ወጥቶ ልክ የመጨረሻ ዘካ መውጣት የማያስችል ብር እስኪቀር ድረስ ዘካ ታወጣበታለህ እንደማለት ነው። 85 ግራም ወርቅ የሚገዛ ያህል ብቻ እስኪሆን፣ ከዛ ልክ ከሱ ሲጎድል አለቀ፣ ዘካ አይወጅብብህም። እንደዛ ነው የሚሉት አንዳንድ ዑለማዎች። ስለዚህ እኔ የምመርጠው ያንን ብር ማሰራቱ ነው። እስልምናችን ገንዘብን ዝም ብሎ ማስቀመጥን ይከለክላል እንደማለት ነው፣ ወይም ተገቢ አይደለም ማለት ነው። እንዲሰራ ነው የሚፈልግ። ለምሳሌ የየቲም የወላጅ አልባ ሰዎች ለምሳሌ ወራሽ ሆነው ህፃን ሆነው ልጆቹ 15 18 ዓመት እስኪደርሳቸው ወይም እድሜያቸው ለአቅመ አዳም እስኪደርስ ለአቅመ ሔዋን እስከሚደርስ ብራቸው ሳይንቀሳቀስ ይቀመጥ የሚለውን ሐሳብ አይደግፈውም እስልምና። ስለዚህ ያሉት ቤት ውስጥ ያሉት ማንኛውም ሌላው አጎት፣ ወንድም ወይም የእንጀራ አባት ካለ የመሳሰሉት የሚባሉ ሰዎች ያንን ብር ይስሩበት ነው የሚለው እስልምናው። የልጆቹን ብር ሳያጎድሉ ሳያበላሹ በልኩ ለራሳቸው የሰሩበት እየወሰዱ ብራቸውን ይስሩበት ነው የሚለው እስልምናው። ይሄ የሚያሳየን ምንድነው? ብሩ ያለ ጥቅም ዝም ብሎ ተቀምጦ value እንዳይቀንስ ነው። አሁን በተለይ 100,000 ብር ያለፈው ዓመት ያስቀመጥከው ከ20 ዓመት በኋላ ብታየው ያ 100,000 ብር ምናልባት አቅሙ ወደ 80,000 ብር ይወርዳል። ለምን? Inflation የሚባል ነገር አለ። የገንዘብ አቅም ሁል ጊዜ እየቀነሰ ነው የሚመጣው፣ የመግዛት አቅሙ። ድሮ ትዝ ይላችሁ ከሆነ በልጅነታችን በ10 ሳንቲ ዳቦ ገዝተናል። አሁን ግን 10 ሳንቲም ኬት መጥቶ ነው ዳቦ የሚገዛው? አባቶቻችን በ2 ብር ነው በምናምን በግ ገዝተው ቆዳውን በምናምን ሽጠው ያተርፉ እንደነበር ነግረውናል። ግን አሁን ያኛውን ዘመን ማምጣት አይቻልም። ስለዚህ አሁንም ያለው ብር እንዳይ ቢከስር ችግር የለውም። እውነት እንደራሱ ብር ሰርቶበት የየቲም ገንዘብም ቢሆን እንደራሱ ብር ሰርቶበት ቢጠፋ ችግር የለውም ኢንሻአላሁ ተዓላ። ግን ሆን ብሎ ካባከነ ግን አላህ ፊት ይጠየቃል።
ኮንዶሚኒየም ቤት ከባንክ አንስቼ ነበር የከፈልኩት። አሁን የባንኩን ዕዳ ከፍያለሁ። ወለዱ አስጨነቀኝ። እንዳልቶ ሌላ አማራጭ የለንም። እስኪ ምከረን፣ ወለዱ አስጨነቀን። ስትወስድ ነው እንጂ ስትከፍል አይደለም መጠየቅ ያለብህ። አንዳንዱ ሰው ወለድ ሲወስድ አይጠይቅም፣ ሲመልስ ይጠይቃል። ለምን? ላለመመለስ። እንደዛ የሚባል ነገር የለም። መጀመሪያ ነው መጠየቅ ያለብህ። ብዙ ጊዜ ቤትን መግዛት፣ ኮንዶሚኒየም ቤቶች ምናምን በመግዛት ጉዳይ ላይ ባለው ላይ ኢንሻአላህ በሰፊው አንድ ቀን ትምህርት ሰጥበታለሁ። አሁን ግን ቀንጨብ አድርጌ መናገር አልፈልግም ኢንሻአላህ። ምክንያቱም አንዳንዶች ያልሆነ አረዳድ ስለምትረዱኝ ማለት ነው። ግን አሁን ያለህ እድል መክፈል ነው። ከቤቱ መውጣት የለብህም። አላህ የሰጠ አንድ ጊዜ የገባህበት ቤት ነው። ነገር ግን ብርህን ቶሎ ከፍለህ ጨርስና እዳ ሳታበዛ ቤትህን ያዝ ኢንሻአላሁ ተዓላ። ይሄ ነገር በጣም ብዙ ጊዜ ይጠየቃል። ደግሜ መልሼዋለሁ። አንድ ሰው ራቁቱን ሆኖ ውዱ ማድረግ ይችላል። ሻወር እየወሰደ እዛው ሻወሩን፣ እንደዚሁም ሻወሩን ራሱ እንደ ውዱ መቁጠር ይችላል። ውዱ አርግልኝ አላህ ብሎ ንያውን በውዱ ማድረግ ይችላል። ችግር የለውም። 10,000 ብር ዘካ አይወጅብበትም ብዬ ተናግሬያለሁ። ኡስታዝ፣ አባቴ በህይወት እያለ ዘካ ያወጣ ነበር፣ ምስኪኖችን ይረዳል፣ የቲሞችን ያለብስ ነበር፣ ብቻ ኸይር ነገር ይሰራ ነበር። ነገር ግን ሁሉም የአላህ ውሳኔ ነው ይላል። አላህን አይረሳም። ብቻ ሊቃ የሚባል ቦታ ይሄድ ነበር። ሰኞ ቀን ኢንሻአላህ እንደዚህ የግል የአባትን የእናትን ጥያቄ ኢንሻአላህ በግል ጠይቀኝ፣ በአደባባይ ላይ አትጠይቅ ኢንሻአላህ። ጀዛከላህ ኸይር። ወይም እህቴ ሳያውቁ የሰሩትን አባቶቻችን እናቶቻችን ባለመማር ባለመረዳት ባህሉን ይዘው እስልምና መስሏቸው የሰሩት ብዙ ነገሮች ይኖራሉ። ሊቃ በሉት ምን በሉት ሼኽ ሄዶ መዘየር ምናምን ማድረግ የተለያዩ ነገሮች፣ እነዚህን ሁሉ አላህ እንዲምራቸው ዱዓ አድርጉ። በጣም ዱዓ አድርጉላቸው። ያኔ ኢንሻአላህ ባለማወቅ ነው የሰሩት። ምክንያቱም ማስረጃው እኛን ወልደዋል። ስማችንን ጀማል፣ አሕመድ፣ መሐመድ ብለው ሰይመው ሱብሓነላህ ሱብሂ ሰላት ቀስቅሰው ለዚህ አብቅተውናል። ስለዚህ በጥፋት ምናልባት ባለማወቅ የሰሩትን አላህ ይማራቸው። ምክንያቱም አላህም ቁርአን ላይ ነግሮናል፣ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ። እንደዚህ ፌስቡክ አያውቁ፣ ዩቲዩብ የለ ምን የለ ምንም ባወቋት በተማሯት ያን ያህል ሰርተዋል። ስለዚህ አላህ ስብሓነሁ ወተዓላ ይቀበላቸው። በቃ ከዛ ውጪ የነሱን ጣጣ የነሱን ወንጀል እያመጡ እዚህ በአደባባይ መዘግዘክ እነሱ እንዴት ናቸው? تلك أمة ብሏል ቁርአን ላይ፣ تلك أمة قد خلت፣ እነዛ ህዝቦች ናቸው ከዚህ በፊት አልፈዋል፣ የሰሩትን ሰርተው አላህ ጋር ሄደዋል። ስለዚህ አላህ ይማራቸው፣ አላህ ይቀበላቸው። አላህ ስብሓነሁ ወተዓላ ኸይሩን ሸሩን በኸይር ይለውጥላቸው። በቃ ይሄን ነው የምንለው እኛ። ባለማወቅ የሰሩትን አላህ ይማራቸው። አላህ እንደሚምራቸው ደግሞ ቃል ገብቷል። ስለዚህ ባለማወቅ የሰሩትን ሰዎች እንደዚህ ኡስታዞች በየቦታው ገብተው ሳያስተምሯቸው ምን ሳይሉ ነው ያለፉት። ስለዚህ ምንም ችግር የለውም ኢንሻአላህ በደረሳቸው ሰርተው ሄደዋል። ሴትየዋ ምን ማድረግ አለባት? እኔ ያለችሽን ስጪ ስላለች የእሷን ብር አልፈልግም፣ ግን የወር ነው ሂሳቡ አለች እና ምን ልበላት? ያው የሰጧትን ትቀበል፣ ያሌላ አልቀበልም ካለች መብቷ ነው። ምንም ማድረግ አይቻልም። ይሄ ቅድም የተጠየቀ ነው። Cashier ሆነ ስትሰራ ዋናው liquor ቤት ለምሳሌ መጠጥ ቤት መስራት አይፈቀድም። ሁሉም ሽያጭ መጠጥ ስለሆነ ግን 100% የሚሸጠው ሌላ ነገር ሆኖ በመሃል ግን 1% ወይ ከዛ በታች የተለያዩ አንዳንድ የማይፈቀዱ ነገሮች ቢሸጥ እዛ ላይ መስራት ችግር የለውም ኢንሻአላህ። ሌላ እስከምታገኙ ድረስ 100% የጸዳ ቦታ ካገኛችሁ ሂዱ፣ እዛ ይሻላል ኢንሻአላህ። ዘካ ዋጅብ የሚሆነው የትም አገር እንሁን 85 ግራም ወርቅ የሚገዛ ብር ያህል በአመት ገቢ ሲኖረንና ሌላው ወጪያችንን ሸፍኖ የሚቀር አይነት ከሆነ ከዛ ብር ላይ 2.5% እናወጣለን። ይሄ ማለት ለምሳሌ 100,000 ብር ካላችሁ ሁልጊዜ በ40 አካፍሉት እና ዋጋውን ታገኙታላችሁ።
ለምሳሌ 100,000 ብር በ40 ሲካፈል 2500 ነው ይመጣው። ሁሉንም ማንኛውንም ብር በ40 አካፍሉት፣ ኢንሻአላህ የዘካውን ብር ዋጋ ይሰጣችኋል። ቁርአን ይዞ መስገድ ይቻላል? ይቻላል፣ ችግር የለውም። ዋጅብን ከሰገዱ በኋላ ነው ሱና የሚሰገደው። አራፈት ሰዓት ምንድነው? እረፍት ሰዓት ላይ አረብኛ ስለማልችል በአማርኛ የተረጎመ እጠቀመ። እንደውም እንደነገርኳችሁ ነው። ቁርአኑን በትክክል ለመረዳት በአማርኛው የተተረጎመውን አንብቡት። ውቢት ትምህርቶት በጣም ደስ ስለሚለኝ የሃይማኖቱ ተከታይ ባልሆንም እከታተላለሁ። በጣም thank you። መስማት ሁሉንም ይጠቅማል። ሁሉንም ስማ እውነቱንም ያዝ ይላል መጽሐፍ ቅዱስ እና ሁሉንም መስማት ጥሩ ነው ኢንሻአላህ። በረመዳን ጾም ኮሮናን ያጥፋልን፣ አሚን። ሱብሒ ሰላት እስከ ስንት ሰዓት መስገድ ይቻላል? ፀሐይ ከመውጣቷ በፊት ባለው ሰዓት ድረስ መስገድ ይቻላል። ፀሐይ የምትወጣበትን ሰዓት አውቀ ነው ከዛ በፊት ባለው መስገድ ይቻላል። ግን በጊዜ በሰገድን ቁጥር፣ አዛን ካለ በኋላ ወዲያው በሰገድን ቁጥር አጅራችን የተሻለ ነው ኢንሻአላህ። ኡስታዝ እንድረዳው ቃል የገባሁት ሰው ነበረ። ዘካ ከማወጣው መስጠት እችላለሁ ወይ? ትችላላችሁ። መርዳት ማለት አንዱ ከዘካ ስለሆነ ማለት ነው። ስለዚህ ያ ዘካ የምንሰጠው ሰው አባት፣ እናት ወይም ደግሞ ልጅ፣ ባል ደግሞ ለሚስቱ መስጠት አይችልም። እነዚህ ሰዎች ብቻ ነው ዘካ መቀበል የሌለባቸው። ምክንያቱም ከዋናው ገንዘባችን ነው መስጠት ያለብን። ግን ሌሎቹ ግን እንደ አጎት፣ አያትም አይቻልም። አያት፣ ወደ ልጅ ደግሞ ስንመጣ የልጅ ልጅ፣ እነዚህ በሙሉ የኛ ግዴታችን ነው። ገንዘብ ካለን ከዋናው ላይ ነው የምንሰጣቸው። ግን ወንድም፣ እህት፣ ሚስት ለባሏ ዘካ መስጠት ይቻላል። ስለዚህ ዘካ መስጠት ትችላላችሁ፣ ችግር የለውም። ኡስታዝ ያለፈ የ2 ዓመት ጾም አልጾምኩም ነበር በመንገድ ላይ ሁኜ፣ አሁን መጾም አለብኝ ወይስ ሚስኪን ማብላት አለብኝ? እንዴት ይታያል? ባረከላሁ ፊክ። ያለፈው 2 ዓመት ጾምን መጾም አለባችሁ ማለት ይሄ ረመዳኑ ሲያልቅ ኢንሻአላህ ትጾማላችሁ። የፈለገ ቢሆን ያስታወሳችሁትን ረመዳን በሚቀጥለው 11 ወር ጊዜ ውስጥ ኢንሻአላህ ቀዷውን ማውጣት አለባችሁ። ዘካተል ፊጥር ባለማወቅ ያላወጣሁት ዓመቶች አሉ። አሁን ግዴታ አሁን ምንም ማድረግ አትችይም። ዘካ በሰደቃ መስጠት ግን ይቻላል እንጂ ዘካተል ፊጥር ማለት የዒድ ቀን ሰዎች ተቸግረው እንዳይውሉ የሚሰጥ ነው። አለፈ ቀኑ አለፈ ማለት ነው። ስለዚህ ዘካተል ፊጥር ተብሎ አይታሰብልንም። ግን ሰደቃ ብንሰጥ ኢንሻአላህ አላህ ያካክስልናል። ሳይደረግ ኡስታዝ ወርቅ ሳይደረግ አመቱ ዞሮ ከመጣ ዘካ ማውጣት አለባችሁ የሚባለውስ ወርቅ ምናምን ጌጥ ሁልጊዜ አይለበስም፣ አንዳንዴ ነው የሚለበሰው። ስለዚህ ለጌጥነት ብቻ ከሆነ የገዛችሁት ዘካ ባታወጡለት ችግር የለውም። ግን ሲቸግረኝ እሸጣለሁ ወይም ደግሞ ገንዘብ መያዣ ይሆነኛል ብላችሁ የገዛችሁ ሰዎች ግን ቢያንስ አንድ ጊዜ 85 ግራም ወርቅ ከሆነ እና ካለፈ ቢያንስ አንድ ጊዜ ዘካ አውጡለት። አንድ ጊዜ ብዙ አይጎዳችሁም። ምክንያቱም 200 ሺህ እንኳን የሚሞላ ብር ቢሆን 5,000 ብር ብቻ ነው የምታወጡት፣ ብዙ አይደለም። ስለዚህ እቺን ብር አውጥታችሁ ቶሎ መገላገል ይሻላል ኢንሻአላሁ ተዓላ። ያው live በምንሰግድበት ወቅት ኢማሙን እንድናየው ፊት ለፊት ነው ማድረግ ያለብን። ኢንሻአላህ እንድናየው ከፊት ለፊት ነው ማድረግ ያለብን። አንዳንዴ የቴሌቪዥን ቦታ ከሆነ አቀማመጡ ምናልባት ላይመቸን ይችላል። ስለዚህ ከጎኑ ብንሆን ምናምን ችግር የለውም። ምክንያቱም ኢማሙ አሁን እኛ ጋር አይደለም ያለው፣ live የሚያሰግደው ሌላ ቦታ ስለሆነ ማለት ነው። ለብቻዬ ስሰግድ ድምፅ ማሰማት አለብኝ ወይ? አዎ፣ ድምፃችን ከፍ አድርገን የማታ ሰላት ድምፅ ከፍ ተደርጎ ነው የሚሰገደው። ባይሆን ከጎረቤቶች ጋር የተኛ ሰው ካለ ምን ካለ እሱን ላለመረበሽ ራሳችን የምንሰማውን ያህል ልክ ብቻ እንጂ በጣም ጮክ ብለን የአካባቢውን ሕዝብ ማወክ የለብንም። ወይም የተኛ ሰውም ካለ እቤት ውስጥ እሱ መስማት ግዴታ ስላልሆነ እሱ መረበሽ የለብንም ኢንሻአላሁ ተዓላ። የዛሬ 2 ዓመት ሙሳፊር ሆኖ ሚስቱ አቋሚነት ለመኖር መጣና ረመዳን ነበር። እሱ ሙሳፊር ስለነበር አልጾመም። እሷ ጾመኛ ነበረች። በቀኑ ግንኙነት አደረጉ። እሷ በጣም ተከላክላ ነበረ። እሱ አስጨነቃትና ተገናኙ እና 60 ቀን ያለማቋረጥ ጾማ ከፋራ አውጥታለች። የእሱ እንዴት ይታያል? ሙሳፊር ስለነበረ ከፋራ አለበት ወይ? ሙሳፊር ከሆነ ከፋራ የለበትም እሱ። እሷ ከፋራ አውጥታለች። እንግዲህ ያው አልሐምዱሊላህ አላህ ይቀበላት። ኡስታዝ፣ የመግሪብ ሰላት ሳልሰግድ ተሳስቼ በመጀመሪያው ተሸሁድ አሰላመትኩ፣ ስሰግድ ማለት ነው። አሰላመትኩ፣ እንዳሰላመትኩ ከዛ ማስታውሼ ወዲያውኑ ሱጁድ ሳህው አደረግኩኝ። ሰላቱ ትክክል ነው ወይ? አዎ ትክክል ነው፣ ችግር የለውም። ጀናባ ለማውረድ ዱዓ አለ ወይ? የለም። ከወልማርት ስጋ መግዛት ችግር አለ ወይ? አጠገቤ ያለው እሱ ስለሆነ ነው። ችግር የለውም ኢንሻአላሁ ተዓላ። ዘካ ማውጣት የሚቻለው የሰው ያለብህ ዕዳ ቀንሰን ነው ወይም ሳንቀንስ? አዎ፣ ዘካ ማውጣት ያለብን መጀመሪያ ዕዳችንን ከፍለን ከዛ የተረፈውን ነው። 5 ዓመት ሙሉ በቾኛ ሆኛለሁ፣ ብቸኛ ሆኛለሁ። ለምን እንደሆነ አላውቅም። ከሰው ጋር ርቄያለሁ። ምንድነው ችግሩ? እሱን አላውቅም። የቱርኪ ስጋ መብላት እንዴት? የተርኪ ነው። ተርኪ ስጋ መብላት ይቻላል፣ ችግር የለውም። ለመስጂድ የነየትኩትን ብር ነበር፣ ለተቸገረ ሰው ብሰጥ ችግር አለው ወይስ እንዴት ነው? ገንዘብ ብዙ ጊዜ ነይተን already ለዛ ለተነየተው አካል ደርሶ ከሆነ ወቅፍ ይባላል። Already ለዛ ነው፣ ለዛ ብቻ ነው ማድረግ ያለብን። ግን ገና በውስጣችን ለመስጂድ ሰጣለሁ ብዬ አስቤ ግን የተሻለ ነገር ሳገኝ ለሌላ መስጠት መነየት ችግር የለውም ኢንሻአላህ። በጥርስ ህመም ምክንያት የፈጨ ምንድን ነው? በጥርስ ህመም ምክንያት የተፈጨ ቁርንፉድ ነክቼ ተፋው፣ ችግር የለውም። ኪኒን ራሱ መያዝ አፋችን ውስጥ እንችላለን ለህመሙ ማስታገሻ፣ ግን ወደ ሆዳችን እንዳይገባ መጠንቀቅ ነው ኢንሻአላህ። የምሰራባቸው ሰዎች ዘካ ቢሰጡኝና ብቀበል ምንም ችግር የለውም። ዘካ እንዳልኩት ነው፣ ከብራችን ላይ 2.5 ነው ከጠቅላላው ብር ላይ። ኡስታዝ፣ የኔ ጥያቄ አሰሬ ሽሻ እያጨሰች ከሰል እያቀጣጠለች ምናምን እያቀጣጤልኝ ትላለች። ወይም ይሄ ጥያቄ ሚሊየን ጊዜ ነው የሚጠየቀው። ካልቻላችሁ አታድርጉት፣ ግን ግዴታ ከሆነባችሁ ያ ስራ እስክትለቁ ወይ ሌላ ስራ ፈልጋችሁ እስክትይዙ ምንም ማድረግ አትችሉም። 600,000 ብር ከ600,000 ብር ላይ 600 ሺውን ለ40 ማካፈል ነው ብያለሁ። 600,000 ያለው ሰው ሶሪ 15,000 ብር ማለት ነው። 600,000 ብር ያለው ሰው ዘካ የሚያወጣው 15,000 ብር ነው ኢንሻአላህ። ጥያቄ ያልተመለሰም። የትኛው ጥያቄ? እንደገና copy paste አድርጉልኝ። 2 ዓመት ወታደር ሆኜ 2 ዓመት አልጾምኩም፣ እንዴት ይታያል? ወታደር ስለሆንክ አትጾም የሚል የለም ቁርአኑ ላይ። ስለዚህ አሁን ቀዷ ማውጣት አለብን ኢንሻአላህ። ስልክ ቁጥር እዚህ ጋር ጽፌላችኋለሁ 001 404 494 6234። ዘካተል ፊጥር በብር ነው የሚወጣው። እኛም እነሱን ተከትለን በብር እንከፍላለን፣ ችግር የለውም። ዊትር ማለት አንድ ሰላተል ሌይል ከሰገድን በኋላ ሁለት ሁለት ረክዓ መዝጊያ ላይ አንድ ረክዓ መደምደሚያ የምንሰግደው ነው ብያለሁ። አንድ ብቻውን ብዙ ማብራሪያ አይፈልግም። በቃ አንድ ጊዜ ትቆማለህ፣ ፋቲሃ፣ ቁል ሁወላሁ አሐድ፣ ከዛ ሩኩዕ ተነስተ ዱዓ ከፈለክ አድርግ፣ ከቻልክ፣ ካልቻልክ ዝም ብለህ ጨርስ። ወሰላሙ አለይኩም። ዑዝር ሆኜ ዙሁር ሳልሰግድ ዓስር ጭምር ሳልሰግድ እሻ ላይ ደረስኩ። ታዲያ ቀዳው እንዴት ይሰገዳል? ዝውር ሳልሰግድ ዙሁር ሳልሰግድ፣ አስር ጭምር ሳልሰግድ ዒሻ ደረስኩ። ሱብሃንአላህ፣ ምን ሆነ ነው ወይም ምን ሆነህ ነው እንደዛ የሆነው ነው። እና ሰላትን ያለ በቂ ምክንያት ማሳለፍ ክልክል ነው በእስልምናው። ስለዚህ አንድ ሰው በዚህ መልኩ ካሳለፈ ቀዷ ማውጣት አለበት ማታም ላይ ቢሆን። የሱቢ ሰላት ቀዳ አለው? አዎ አለው። አንድ ሰው ተኝቶ ቢያልፈው ሲነቃ መስገድ አለበት። ውዱ በምናደርግበት ወቅት አፍንጫችን ውስጥ ውሃ ማስገባት ችግር የለውም። ግን ያው የሆነ ችግር ካለ አፍንጫው ላይ አንዳንድ ሰው ይነስረዋል ምናምን፣ እንደዛ አይነት ችግር ካለበት ግዴታ አይደለም። አንድ ሰው ጠንቋይ ከሆነና የሚያሰግድ ከሆነ፣ ጠንቋይ መጀመሪያ አያሰግድም ብለን ነበር ምናምነው። ግን ጠንቋይ ሆኖ የሚያሰግድ ከሆነ ከኋላው መስገድ ክልክል ነው መጀመሪያ። ምክንያቱም ጠንቋይ ሲሆን ሰውየው በእስልምናችን ከከባኢር ከትላልቅ ወንጀሎች ብቻ ሳይሆን ኩፍር ደረጃ ደርሷል ማለት ክህደት ውስጥ ገብቷል ማለት ነው። ግን ባለማወቅ ከሆነ የሚሰራው ሰውየው መጀመሪያ ማናገር ጥሩ ነው፣ ለምን እንደሆነ። እንደገና አንዳንዶቻችን በወሬ ደረጃ እንዳንሄድ እፈራለሁኝ። ምክንያቱም ዝም ብሎ አንዳንድ ሰው ሊያስወራ ይችላል። እከሌ እኮ ኢማሙ ጠንቋይ ነው ብሎ ያስወራሉ። ከዛ በኋላ ሁሉም ሰው ጠንቋይ ነው እያለ ሰውየው ላይ ሊያስፈሩበት ስለሚችሉ ሊጣራ ይገባዋል። ግን በእርግጠኝነት የጥንቆላ ስራ የሚሰራ ሰው ኢማም ሆኖ ሊያሰግደን አይችልም። በምናውቅበት ጊዜ ትተነው ብቻችንን መስገድ አለብን ኢንሻአላህ።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።